በጌታችን በኢየሱስ ክርስቶስ ስም ጸጋና ሰላም ለሁላችሁም ይሁን። ከእግዚአብሔር ከአባታችን ከኢየሱስ ክርስቶስ ከመድኃኒታችንም ምሕረት፣ ሰላም፣ ፍቅርም ይብዛላችሁ። እንደምናላችሁ በእግዚአብሔር የተወደዳችሁ ቅዱሳን ሰላምና ጤና ይብዛላችሁ። ደጋግሞ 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 እግዚአብሔር በክብሩ ብርሃን ያንጸባርቅ በሕይወታችሁ ላይ። በእናንተ ውስጥ ያለው የእግዚአብሔር መንፈስ ኢየሱስን ያክብረው፣ ጌታን ከፍ ከፍ ያድርገው። ኢየሱስ ንጉሥ ነውና፣ ኢየሱስ ጌታ ነውና፣ የጌታዎች ጌታ ነውና እግዚአብሔር ይባረክ። ዛሬ ደግሞ የተወሰነ ላይሆን ይችላል፣ ትንሽ ረዘም ሊል ይችላል። ግን እግዚአብሔር የሚያስተምረን መልካም የሆነ በጣም ወሳኝ የሆነ ለቅዱሳን ለእግዚአብሔር ልጆች ጠቃሚ የሆነ ትምህርት መንፈስ ቅዱስ በረዳን መጠን እኛ ሳንሆን በእኛ እያለፈ መንፈስ ቅዱስ የሚጠቅመንን የሚረባንን አስተማሪ ስለሆነ ያስተምረናል። ሰሞኑን በጌታ የተወደደ ወንድማችን ካሉዳ አንድ ሐሳብ፣ አንድ መልእክት፣ አንድ ጥያቄ ልኮልኝ ነበረ። ግን ያው ጥያቄውን ሳሰላስል ነበረ ሰሞኑን እና ለዛ መልስ የሚሆን ሙሉ በሙሉ መልስ ባይሆን እንኳን የተወሰነ የሚያግዝ ነገር ከቃሉ ብርሃን ለእያንዳንዳችን ሕይወት የሚጠቅም ነገር ይሆናል ብዬ ስላሰብኩ ነው። እና ያው አጠር ባለ መልኩ እግዚአብሔር አምላክ ለወንድማችን የሰጠው ራእይ አለ፣ እዚህ ምድር ላይ እንዲያገለግልበት የሰጠው ራእይ አለ። ያንን ራእይ ደግሞ በደንብ ተለቆ በደንብ በሙላት እንዳያገለግል ደግሞ አንዳንድ ችግሮች አሉ፣ በሕይወቴ ላይ ያጋጠመኝ መዘግየቶች አሉ እያለ ሲናገር ነበር። እና እነዛ ነገሮች እንዴት ነው የሚሆኑት? ለምንድን ነው እግዚአብሔር የሚያዘገየው? እግዚአብሔር ያዘገያል ወይ? እና ከሕይወትህስ በአንተም ሕይወት ላይ መዘግየት ደርሶ ከሆነ ለትምህርት ለምክር እንዲሆን ብታካፍለኝ ብሎ ስለነገረኝ ነው። ነገር ግን ውስጤ ሰሞኑን መንፈስ ቅዱስ ዛሬ ጠዋትም ከደቡብ አዲስ አበባ ወደ ምስራቅ አዲስ አበባ በታክሲ እየተጓዝን ያለ Holy Spirit ውስጥ ያሳሰበኝ ለብዙዎችም የሚደርስ በረከት ስለሆነ የእግዚአብሔር ቃል አሁን ከኔ ጋር ወንድሜ ትንሱ አለ፣ ትንሳኤ አለ፣ የተባረከ የተወደደ የጌታ አገልጋይ የጌታ ወዳጅ፣ እሱም ውስጥ ካለው እሱም ካለፈበት እግዚአብሔር አሁንም በሕይወቱ እያሳለፈው ካለው ነገር እንዲሁም ከመጽሐፍ ቅዱስ ከተማርነው ከዘፍጥረት እስከ ራእይ ባለው ውስጥ የቅዱሳንን ሕይወት እያነሳን እግዚአብሔር ራእይ ከሰጠን በኋላ መዘግየት ሲያጋጥም ያ የተናገረን እግዚአብሔር የተናገረን ራእይና እየኖርንበት ያለው ሕይወት አልገናኝ ካለን ምክንያቱ ምንድን ነው? መዘግየቱስ ከምን የመጣ ነው? ምንድን ነውስ የሚለውን ነገር እዛ ላይ ጌታ በረዳን መጠን ክርስቶስ በእኛ እያለፈ ይናገራል። እኔም ትንሱም ገና ተማሪዎች ነን፣ የጌታ ደቀ መዛሙርት ነን። ሁሉን አናውቅም፣ ሁሉን የሚያውቅ ግን እግዚአብሔር አለ። ስለዚህ ስንናገር ፍጹም የሆነ ሁሉን የሆነ ነገር አውቀናል ማለት አይደለም። ነገር ግን እግዚአብሔር በገለጠልን መጠን የተወሰነ share እናደርጋለን እና ክብር ለልዑሉ ይሁን፣ ክብር ለእግዚአብሔር ይሁን። አንድ ዝማሬ ውስጤ ስለመጣ ልዘምርና ከእግዚአብሔር ቃል ክፍል ተነስተን በዚህ ጉዳይ ላይ እንነጋገራለን። አምናለሁ በጣም ብዙዎቻችሁ ተመሳሳይ ጥያቄ አለባችሁ። እኔ ጋም አለ፣ ትንሱ ጋርም ይኖራል። አብዛኛው ምድር ላይ ያሉ ክርስቲያኖች ጋር እንዲህ አይነት ጥያቄ አለ። እሱን ከጌታ ቃል እናያለን። ውስጥ ያለው ዝማሬ ይሄ ነው። ሃሌሉያ። ልዘምርልህ ላመስግንህ፣ ብዙ ምስጋና ልቀኝልህ፣ ሰላሜማ ደስታዬማ ኢየሱስ ነው ለኔ፣ ምንም ነገር የማይተካ ነው የዘላለሜ። ሳየው ካጎነበስኩበት፣ ሳየው ቀና ቀና ላለው፣ ሳየው ምርኮ እንዳገኘ ሰው፣ ሳየው በፊቱ ዘላለው። ሃሌሉያ። ሰው አለኝ ቢለኝ የደስታ ምንጭ፣ ሰው አለኝ ቢለኝ የእርካታ ምንጭ፣ ልክ ነው እሱማ ከአምላኬ አይበልጥም እንጂ፣ ከኢየሱስ አይበልጥም እንጂ። ሰላሜማ ደስታዬማ ኢየሱስ ነው ለኔ።
ምንም ነገር የማይተካው ነው የዘላለሜ።
የማይተካው ነው የዘላለሜ። ሳየው ካጎነበስኩበት፣ ሳየው ቀና ቀና ላለው፣ ሳየው ምርኮ እንዳገኘ ሰው፣ ሳየው በፊቱ ዘላለው።
ሳየው ካጎነበስኩበት፣ ሳየው ቀና ቀና ላለው፣ ሳየው ሰው በፊቱ ሳየው ካጎነበስኩበት፣ ሳየው ቀና ቀና ላለው፣ ሳየው
ሳየው ቀና ቀና ላለው፣ ሳየው ምርኮ እንዳገኘ ሰው፣ ሳየው በፊቱ ዘላለው።
ሳየው በፊቱ ዘላለው፣ ሳየው ሳየው ሳየው።
ሳየው ሳየው። ጌታ ኢየሱስ ይክበር። ጌታ ኢየሱስ ይክበር። ጌታ ኢየሱስ ይክበር። ጌታ ኢየሱስ ይክበር።
አሜን
ውድ አባት ሆይ፣ በእያንዳንዱ ልጆችህ ውስጥ ያለ፣ በእኔም ውስጥ፣ በወንድሜ በትንሱ ውስጥም፣ በውድ ልጅ በክርስቶስ ኢየሱስ ሆነ በእያንዳንዳችን ውስጥ ያለ፣ ዛሬም በተባረከው መንፈስህ፣ ሕይወትን ኃይልን በሚያስታጥቀው መንፈስህ፣ የምክር፣ የኃይል፣ የእውቀት፣ የጥበብ፣ እግዚአብሔርን የመፍራት፣ የማስተዋል፣ የኃይል መንፈስ የሆነው መንፈስህ እንዲያስተምረን፣ እንዲረዳን፣ የቃልህን ፍቺዎች እንዲሰጠን፣ እንዲያጽናናን፣ እንዲያረጋጋን፣ እንዲያበረታን፣ ዓይኖቻችንን እንዲኩለው፣ ሐሳባችንን እንዲኩለው፣ ጆሮአችንን እንዲያነጻው፣ የልዑሉን ድምፅ በመስማት ረፍት፣ መጽናት፣ መጽናናት እንዲሆንልን በጌታ በኢየሱስ ክርስቶስ ስም እንጸልያለን።
አሜን
እናመሰግንሃለን። ክብር ለእግዚአብሔር ይሁን።
አሜን።
የእግዚአብሔር ቃል በዕብራውያን መልእክት ምዕራፍ 10 ቁጥር 36 ላይ እንደዚህ ይላል። የእግዚአብሔርን ፈቃድ አድርጋችሁ የተሰጣችሁን የተስፋ ቃል እንድታገኙ መጽናት ያስፈልጋችኋልና። የእግዚአብሔርን ፈቃድ አድርጋችሁ የተሰጣችሁን የተስፋ ቃል እንድታገኙ መጽናት ያስፈልጋችኋልና። የእግዚአብሔርን ፈቃድ አድርጋችሁ የተሰጣችሁን የተስፋ ቃል እንድታገኙ መጽናት ያስፈልጋችኋልና። ክብር ለእግዚአብሔር ይሁን። መንፈስ ቅዱስ በውስጤ ያስቀመጠው መልስ ምንድን ነው? ለወንድም ካሉዳም፣ ለሁላችንም፣ ለእኔም፣ ለወንድሜ ለትንሱም፣ ለእህቶቻችንም፣ ለወንድሞቻችንም፣ ለአገልጋዮችም፣ ጌታን ለሚያገለግሉ ሁሉ ውስጥ ያስቀመጠው ቃል መጽናት የሚል ነው። መጽናት፣ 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 መጽናት። ከእግዚአብሔር ቃል ትንሽ ክፍሎች አሉ ስለ መጽናት። አለፍ አለፍ እያልኩ ላንብብና እንደዚህ አንዳንድን ነገር በዋናነት በቃ የዚህ ሙሉ ክፍል መጠቅለያውም መነሻውም መጨረሻውም የእግዚአብሔርን ፈቃድ አድርጋችሁ የተሰጣችሁን የተስፋ ቃል እንድታገኙ ምን ያስፈልጋችኋል? መጽናት ያስፈልጋችኋል። ሉቃስ 8:15 ላይ በመልካም መሬት ላይም የወደቀ እነርሱ በመልካምና በበጎ ልብ ቃሉን ሰምተው የሚጠብቁት በመጽናትም ፍሬ የሚያፈሩ ናቸው። በምን አለ ትንሱ?
በመጽናት።
በመጽናት። ሮሜ 2:7 ላይ በበጎ ሥራ በመጽናት ምስጋናንና ክብርን የማይጠፋንም ሕይወት ለሚፈልጉ የዘላለምን ሕይወት ይሰጣቸዋል። በበጎ ሥራ በመጽናት ምስጋናንና ክብርን የማይጠፋንም ሕይወት ለሚፈልጉ የዘላለምን ሕይወት ይሰጣቸዋል። ሮሜ 15:4 ላይ በመጽናትና መጻሕፍት በሚሰጡት መጽናናት ተስፋ ይሆንልን ዘንድ አስቀድሞ የተጻፈው ሁሉ ለትምህርታችን ተጽፏልና ይላል። ሁለተኛ ቆሮንቶስ 1 ቁጥር 6 ዳሩ ግን መከራ ብንቀበል ስለ መጽናናታችሁና ስለ መዳናችሁ ነው። ብንጽናናም እኛ ደግሞ የምንሰቃይበት በዚያ ስቃይ በመጽናት ስለሚደረግ ስለ መጽናናታችሁ ነው። ሁለተኛ ቆሮንቶስ 6:5 በብዙ መጽናት፣ በመከራ፣ በችግር፣ በጭንቀት፣ በመገረፍ፣ በወህኒ፣ በሁከት፣ በድካም፣ እንቅልፍ በማጣት፣ በመጦም፣ በንጽህና፣ በእውቀት፣ በትዕግስት፣ በቸርነት፣ በመንፈስ ቅዱስ፣ ግብዝነት በሌለው ፍቅር፣ በእውነት ቃል፣ በእግዚአብሔር ኃይል፣ ለቀኝና ለግራ በሚሆን በጽድቅ የጦር ዕቃ፣ በክብርና በውርደት፣ በክፉ ወሬና በመልካም ወሬ ራሳችንን እናማጥናለን። አሳቾች ስንባል እውነተኞች ነን። ያልታወቁ ስንባል የታወቅን ነን። የምንሞት ስንመስል እነሆ ሕያዋን ነን። የተቀጣን ስንሆን አንገደልም። ሐዘንተኞች ስንሆን ዘወትር ደስ ይለናል። ድሆች ስንሆን ብዙዎችን ባለጠጎች እናደርጋለን። አንዳች የሌለን ስንሆን ሁሉ የእኛ ነው። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን።
አሜን።
በጣም powerful።
አሜን።
ኤፌሶን 6:18 በጸሎትና በልመናም ሁሉ ዘወትር በመንፈስ ጸልዩ፣ በዚህም ሐሳብ ስለ ቅዱሳን ሁሉ እየለመናችሁ በመጽናት ሁሉ ትጉ። ቆላስያስ 1:12 ከደስታም ጋር በሁሉ ለመጽናትና ለመታገስ እንደ ክብሩ ጉልበት መጠን በኃይል ሁሉ እየበረታችሁ በቅዱሳንም ርስት በብርሃን እንድንካፈል ያበቃንን አብን እያመሰገናችሁ በነገር ሁሉ ደስ ልታሰኙ ለጌታ እንደሚገባ ትመላለሱ ዘንድ እንለምናለን። አንደኛ ተሰሎንቄ ምዕራፍ 1 ቁጥር 2 እና ቁጥር 3 በጸሎታችን ጊዜ ስለ እናንተ ስናሳስብ የእምነታችሁን ሥራ የፍቅራችሁንም ድካም በጌታችንም በኢየሱስ ክርስቶስ ያለውን የተስፋችሁን መጽናት በአምላካችንና በአባታችን ፊት ሳናቋርጥ እያሰብን እግዚአብሔርን ሁል ጊዜ በሁላችሁ ምክንያት እናመሰግናለን። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 11 አንተ ግን የእግዚአብሔር ሰው ሆይ ከዚህ ሽሽ፣ ጽድቅንና እግዚአብሔርን መምሰል እውነትንም ፍቅርንም መጽናትንም የዋህነትንም ተከተል። ከዚህ ሽሽ የተባለው ከአንደኛ ጢሞቴዎስ ምዕራፍ 6 ቁጥር 10 በፊት የተነገሩ ነገሮች አሉ። ከነዚያ ሽሽ አለውና ነገር ግን ምንን ተከተል አለው? ጽድቅን፣ እግዚአብሔርን መምሰልን፣ እምነትን፣ ፍቅርን፣ መጽናትን፣ የዋህነትን ተከታተል አለው። ቲቶ 2 ቁጥር 2 ሽማግሌዎች ልከኞች፣ ጭምቶች፣ ራሳቸውን የሚገዙ በእምነትና በፍቅር በመጽናትም ጤናሞች እንዲሆኑ ምከራቸው ይላል። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 6 በበጎነትም ዕውቀትን፣ በእውቀትም ራስን መግዛት፣ ራስንም በመግዛት መጽናትን፣ በመጽናትም እግዚአብሔርን መምሰል ይላል። እንዲሁም እግዚአብሔርንም በመምሰል የወንድማማችን መዋደድ፣ በወንድማማችን መዋደድ ፍቅርን ጨምሩ። እነዚህ ነገሮች ለእናንተ ሆነው ቢበዙ በጌታችን በኢየሱስ ክርስቶስ ዕውቀት ሥራ ፈቶችና ፍሬ ቢሶች እንዳትሆኑ ያደርጓችኋልና። እነዚህ ነገሮች የሌሉት እውር ነውና በቅርብ ያለውን ብቻ ያያል፣ የቀደመውንም ኃጢአቱን መንጻት ረስቷል። ስለዚህ ወንድሞች ሆይ መጠራታችሁንና መመረጣችሁን ታጸኑ ዘንድ ከፊት ይልቅ ትጉ። እነዚህን ብታደርጉ ከቶ አትሰናከሉምና እንዲሁ ወደ ዘላለሙ ወደ ጌታችንና መድኃኒታችን ወደ ኢየሱስ ክርስቶስ መንግሥት መግባት በሙላት ይሰጣችኋልና። ትንሱ ሰላም ላንተ ይሁን።
አሜን።
እንደምን አለ?
እግዚአብሔር ይመስገን አለው።
ደህና ነው ወይ?
እግዚአብሔር ይመስገን።
ጌታ ይክበር።
አሜን አሜን።
ቅድም ካሉዳ ወንድማችን የላከልኝን መልእክት እግዚአብሔር አንተም እንድታዳምጠው ውስጤ ስላስቀመጠና በዚህ ነገር ላይ አንተም ከክርስቶስ ጋር ባለህ ጉዞ እግዚአብሔር በሰጠህ ዕድሜ ጌታን እያገለገልክ ስለሆነ ያለፍክባቸው አንተም የምታውቃቸው ወንድሞች እህቶች፣ የምታውቃቸው አገልጋዮች ያለፉበት የእግዚአብሔር ሰዎች የእግዚአብሔር ወንድና ሴቶች ልጆች እያለፉበት ያለውንም ነገር ታውቃለህና ለወንድማችን ካሉዳ ያነሳውን ሐሳብ ሰምተሃል። ስለዚህ ለሱ የምትሰጠው መልስ ምንድን ነው? እግዚአብሔር ውስጥ ያስቀመጠው ነገር አለ። እንደዚህ ተራ በተራ እየተቀያየርን የጌታን ሐሳብ ውስጥ መንፈስ ቅዱስ በሚያፈሰውና በአንተ በኩል አልፎ በሚናገረን እንሰማለን። ከጌታ ዘንድ የተሰጠው ራእይ አለ። ጌታን እንዲያገለግል የሚያገለግልበት ክፍል አለ። ያንን ግን በሙላት ተለቆ እንዲያገለግል አንዳንድ በተለይ የገንዘብ ተግዳሮቶች አደለ? ከገንዘብ ጋር ለምን ብዙ ጊዜ ስንነጋገር መደባበቅ አያስፈልግም። ለምን በተመሳሳይ ችግር ውስጥ እያለፉ ወንድሞች እህቶች አሉን በዚህ ምድር ላይ፣ ለነሱም ትምህርት ስለሚሆን ነው የተሰጠንን ራእይ እዚህ ምድር ላይ እንድንተገብር አንደኛው እንደ ከሚያገለግሉ ነገሮች አንዱ ገንዘብ ነው። ገንዘብ በብዛት ቢኖር even ጌታ ኢየሱስ ሲያገለግል እኮ በገንዘብ ያገለግሉት የነበረው አለ አይደለ? ጌታ በዚህ ምድር ላይ ሲመላለስ በገንዘባቸውም ያገለግሉት የነበሩ በዘመኑ የነበሩ ባለጸጋ ሰዎች፣ ትንሽም ያላቸው ሰዎች ለዛ አገልግሎት ይሰጡ ነበረ። እነ ጴጥሮስም እነ ጳውሎስም ሲያገለግሉ በአንድ ልብ ሆነው ገንዘባቸውን ስለሚያኖሩ በገንዘባቸው የሚያገለግሉ ቅዱሳን ደግሞ ነበሩ። ያንን የወንጌል አገልግሎት ያ ከእግዚአብሔር የተቀበሉትን ራእይ ማለት ነው። ነገር ግን ሁልጊዜ ሞልቶላቸዋል ማለት አይደለም። ቅድም ጳውሎስ እንደተናገረው ባነበብነው ክፍል ላይ በችግር ይላል፣ በድህነት ይላል፣ በጦም ይላል፣ በረሃብ ይላል፣ በጥጋብም በብዙ ነገር ውስጥ አልፈዋል። ውስጥ እግዚአብሔር ያስቀመጠው ነገር ለካሉዳም የተሰጣቸው ትልቅ ራእይ አለ። ራእያቸውን ለመተግበር ጀምረዋል። ግን ደግሞ የገንዘብ እጥረት አጋጥሟቸው ተቸግረዋል። እና ምን አለ እንደውም ካሉዳ ትንሽ ግራ የገባኝ ነገር አለ። እግዚአብሔር ያዘገያል ወይ? ለምንስ ያዘገያል? እርሱም ያዘገይ ከሆነ ቀጥል እስኪ ትንሱዬ።
ክብር ለኢየሱስ ይሁን።
አሜን
የጌታ ስም የተባረከ ይሁን።
አሜን።
ይህንን ቀን የሰጠን ስሙ የተባረከ ይሁን።
አሜን።
እንግዲህ ያው ወንድማችን ካሉዳ የላከውን መልእክት ቅድምም እየሰማሁት ነበረ። ጌታ በእነሱ ውስጥ ያሸከመው ወይም ደግሞ ያስቀመጠው ሸክም አለ። ነገር ግን እነሱ በዛ ሁኔታ ውስጥ እንዳይጓዙ ወይም ደግሞ በተሰጣቸው እግዚአብሔር በሰጣቸው አገልግሎት በደንብ እንዳያገለግሉ የገንዘብ ችግር ሆኖ እንደተነሳና ይህን ነገር ሲናገር እንደነበረ እንመለከታለን። ከመልእክቱም በሰማሁት በተረዳሁት ነገር እና እንግዲህ እግዚአብሔር ለእነሱ ያስቀመጠው ወይም ደግሞ የሰጣቸው ሀሳብ ትልቅ ነው። ወንጌል ትልቅ ነው፣ የምስራች ነው። ባለፈውም ስናነሳ እንደነበረው ማለት ነው።
አሜን።
ነገር ግን የገንዘብ ተግዳሮት አለ። ምንድን ነው? ይህንን ወንጌል እኮ ለብዙዎች እንዲዳረስ የሁላችንም ፍላጎት ነው፣ የሁላችንም ናፍቆት ነው። ነገር ግን እንደፈለጉ ሊሄዱ ያልቻሉበት ደግሞ ይሄ ገንዘብ የተባለ ነገር አለ። ስለዚህ ምንድነው ቅድምም ያነበበው ወንድማችን አካፔ የሚያነበበው ክፍሎች አሉ። መጽናት የሚባል ነገር አለ። መዘግየት በክርስቲያን ሕይወት ውስጥ አለ ወይ? አዎ አለ። መዘግየት አለ። ግን እንዴት ነው? በዛ ውስጥ ምንድነው የሚያስተምረን?
በዛ ውስጥ ምንድን ነው የሚያስረዳን የሚለውን ነገር ደግሞ መመልከት ያስፈልጋል። ነገሮች በዘገዩ ጊዜ፣ ነገሮች በቆዩ ጊዜ ፍሬያማነታቸው ወይም ደግሞ ውጤታቸው በጣም በጣም ደስ ይላል። እንዴት ነው? አንዳንድ ጊዜ የጠየቅነው ነገር ሲዘገይ በራሱ ጊዜ እኮ ማድረግ ይችላል። ግን በዘገየ ጊዜ የሚሆኑት ነገሮች መጽሐፍ ቅዱስም ከቅዱሳን ሕይወት የሚያስተምረን ነገሮችን ስንመለከት የተናገራቸው ነገር አለ፣ የሰጣቸው ራእይ አለ፣ ያወራቸው በጓዳቸው በጸሎት ጊዜያቸው ያወራቸው ነገር አለ። ያ ነገር ግን ቶሎ ፍሬ ሲያፈራ አንመለከትም። ጥያቄ የሆነባቸው የአብርሃምን ሕይወት ስንመለከት አብርሃም የተነገረው የተስፋ ቃል አለ። ግን ያ የተስፋ ቃል ወዲያው እንደመጣ አንመለከትም። ዘግይቶ ነው ወደ እርሱ ዘንድ የመጣው ካረጀ በኋላ። እንደውም ባለቤቱ ሳራ ወደ አጋር እንዲገባ ነበር የጠቆመችው። ምክንያቱም የተናገረ ነገር ዘግይቷል። ስለዚህ ምናልባት በእሷ በኩል ሊሆን ይችላል፣ በእስማኤል በኩል ይሆናል ያንን የተስፋ የተነገረን ቃል የምትወርሰው ብላ ስትናገረው እንደነበረ መጽሐፍ ይነግረናል። ነገር ግን እግዚአብሔር በራሱ ሰዓት ላይ መጣ ወደነ አብርሃም ቤት። ስለዚህ ምንድን ነው ማለት ነው? በመጽናት ውስጥ በረከት አለ። በምንጸናበት ጊዜ እግዚአብሔር ደግሞ የተናገረንን ያወራንን ነገር ያወርሰናል። ምክንያቱም የኤልያስ አምላክ ዛሬም ከኛ ጋር ስለሆነ፣ የሚሰራ አምላክ ከኛ ጋር ስለሆነ ዛሬም ደግሞ ይመልስልናል፣ ዛሬም ደግሞ ይሰማናል። ስለዚህ ምንድን ነው? በተናገረን ነገር ላይ በመጽናት መጠበቅ፣ በጸሎት እየበረታን ወደ ጸጋው ዙፋን በእምነት በመቅረብ ይህንን ነገር ምላሽ ልናገኝ የምንችለው። እግዚአብሔር በስራው ትክክል የሆነ አምላክ ነው። እሱ ሉዓላዊ ነው። ለምን እንደዚህ ያደረግክ እንደዚህ ያደረግክ የምንለው አምላክ ስላልሆነ በተነገረን ነገር ላይ ጸንተን መጠበቅ፣ በጠበቅንበት ጊዜ ላይ እግዚአብሔር ደግሞ ከሰማይ ምላሽ ይሰጣል። ስለዚህ ወንድሜ ውስጡ ውስጥ ትልቅ የወንጌል ጌታ ያስቀመጠው ነገር አለ እና እንደፈለክ ይህንን የወንጌል ይህንን የምስራች ቃል እንዳሰራ ብዙ ተግዳሮቶች አሉ። ከነኚህም ተግዳሮቶች መካከል ገንዘብ ዋነኛና ዋነኛ ነው። እንግዲህ እኔ የምኖረው በአዳማ ከተማ ነው። እንዲሁ በአዳማ ከተማ ወንጌልን የሚያሰራጩ ብዙ ወንድሞች፣ ብዙ ቅዱሳን ወንድሞች አሉ። ከእነርሱ ጋር ይህንን የምስራች ቃል ይዘን በተለያዩ አካባቢዎች ላይ ለመንቀሳቀስ እና ተንቀሳቅሰንም ይህን የምስራች ቃል ለመስራት ብዙ እንፈልጋለን። ውስጣችን ላይ ጌታም የተናገረን ነገር አለ። ግን እንዳንሄድ ልክ አንተ እንዳነሳኸው የገንዘብ ጉዳይ ወይም ደግሞ የፋይናንስ ጉዳይ ጥያቄ ውስጥ ይከተናል። እንዴት ነው? ጌታ ተናግሮናል፣ ግን ለምንድን ነው ይሄ ነገር የማይሆነው? ለምንድን ነው የማይፈጸመው? መጽናት ያስፈልጋል። ጌታ በተናገረን ጌታ ባወራን ነገር ላይ እየጸናን በጸሎት እየተጋን በጸሎት እየበረታን ያንን የተስፋ ቃል መጠበቅ፣ ጌታ ደግሞ ነገሮችን ያስተካክላል እና ሁሉም በጊዜው ውብ አድርጎ ሰራው ነው የሚለው መጽሐፍም ሲናገር፣ ጊዜው ከደረሰ ሁሉ ነገር ውብ ይሆናል፣ መልካም ይሆናል፣ መልካም ሆኖ ይሰራል፣ ወንጌል ይሰራል። ውስጥ ላይ ያለው ሸክም ደግሞ ሲሆን ታየዋለህ። ጌታ በመጣ ጊዜ በራሱ ጊዜ ሲመጣ ነገሮች ሁሉ ይሆናሉ። ስለዚህ ወንድሜ ልመክርህ የምፈልገው ነገር ይገባኛል፣ ወንጌል ውስጥ ላይ ሸክም አለ። ያንን ሸክም ደግሞ ለማድረግ ይሄ ያልከው ነገር ችግር እንደሆነ ተናግረሃል እና ጌታ በተናገረን ጌታ ባወራን ነገር ላይ ምላሽ ወይም ደግሞ አንዳንድ ጊዜ የሆነው ነገር ወዲያው ፍሬ እንዲያፈራ ወዲያው እንዲሆን እንፈልጋለን። የኛ ፍላጎት የኛ ጉጉት ነው። ግን እግዚአብሔር የሚሰራበት ጊዜ ከሰው ከሚሰራበት ጊዜ ይለያል። ስለዚህ ባለንበት ቦታ በተናገረን ቦታ ላይ ጸንተን ታጥቀን መጠበቅ ያስፈልጋል። እየበረታን በጸሎት እየበረታን እየተጋደልን ስንቆይ ጌታ ደግሞ የሚመልሰው የሚሰጠው በረከት አለ፣ ይባርከናል። ስለዚህ ወንድሜ ባለህበት በምትገኝበት ከተማም በጸሎት ከቅዱሳን ጋር እየበረታ የጌታን ሐሳብ የጌታን ነገር ይዘህ በጸሎት መበርታት፣ ወደ ጸጋው ዙፋን በእምነት በመቅረብ በዛ ውስጥ ደግሞ መልስ የምታገኘው ነገር አለ። ጌታም ደግሞ ውስጥ ላይ ያለውን ራእይ ደግሞ ሲያቀጣጥል ለብዙዎች ይህንን የምስራች ቃል ደግሞ የምትነገርበትን ጸጋ ሲያበዛልህ ይታየኛል እና ባለህበት ቦታ ላይ እንድትበረታ እንድትጠነክር ነው የኔ መልእክት የሚሆነው። ስለዚህ በርታ፣ ጽና። ጌታ ደግሞ ከአንተ ጋር ነው፣ ይረዳሃል።
ስለዚህ ከቅዱሳን ሕይወትን ስንመለከት መጽናትን ያስተምረናል። ብዙ መጽሐፍቶች ብዙ ክፍሎች ላይ ስለ መጽናት የተጠቀሱ ክፍሎችን ወንድማችንም ሲያነብ ስለነበረ በእነኛ ቃሎች በዛ በመጽሐፍ ቅዱስ እውነቶች ራስን እየመረመርክ መጽናት እንዲሆንልህ ነው እኔ የምመክረህ እና በርታ። ምክንያቱም ሁሉም ሸክም የሌለበት የለም፣ ሁሉም ሸክም አለበት። ግን ጊዜው እስከሚደርስ ድረስ በዛ በተነገረው ነገር ላይ በመጽናት ነው። ያወራን ነገር አለ፣ አዎ ያወራን ነገር አለ። የተናገረን ነገር አለ፣ አዎ የተናገረን። የተለያየ ነገር ተናግሮ ሊሆን ይችላል በህይወታችን። ግን ያንን ነገር ፍሬ የሚያፈራው ያ ነገር ሆኖ የምናየው ስንጸና ነው። ባለንበት ቦታ ላይ ባለንበት በተናገረን ቦታ ላይ እየበረታን ከቅዱሳን ጋር ባለ የጸሎት ህይወት እየበረታን በግል ህይወታችን እየበረታን እርሱን በመምሰል እያደግን ሲሆን ነው እንጂ እንዲሁ በአንድ ጊዜ ይሆናል ወይ የሚለው ነገር ጥያቄ ውስጥ ይከታል። ስለዚህ ወንድሜ እንድትበረታ በጌታ እንድትጸና ወንድማዊ ምክሬ ነው። ተባረክልኝ፣ ጸጋ ይብዛልህ።
ሃሌሉያ። ክብር ለክርስቶስ ይሁን። ክብር ለእግዚአብሔር ይሁን። ግራ አይገባኝም አንተ ያለ ጎኔ፣ ሁሌ ደስ ይለኛል መድኔ ነህ ለኔ። ግራ አይገባኝም አንተ ያለ ጎኔ፣ ሁሌ ደስ ይለኛል መድኔ ነህ ለኔ። ልዘምር እንጂ እንደኔ ያለው ልጄ ነህ ብለህ ስለረዳኸው፣ ያመስግን እንጂ እንደኔ ያለ ልጄ ነህ ብለህ ስለረዳኸው፣ ይዘምር እንጂ እንደኔ ያለ ልጄ ነሽ ብለህ ስለረዳህ። ክብር ለልዑሉ ይሁን። ወንዶችና ሴቶች ልጆቹን በእቅፉ የሚይዝ በእጆቹ መዳፍ የያዘን ከእኛ ጋር ያለ ጌታ ይባረክ። እግዚአብሔር ይመስገን።
አሜን አሜን
ግራ አይገባንም። ብርሃኑ ከእኛ ጋር አለ።
አሜን።
የእግዚአብሔር የጽድቅ ፀሐይ ኢየሱስ ከእኛ ጋር አለ። ጌታ ይክበር፣ ጌታ ይክበር፣ ጌታ ይክበር። እኔ ውስጥ ያስቀመጠውን ደግሞ ትንሽ አካፍላለሁ። ወንድሜ ካሉዳ ይህንን ነገር ከነገረኝ በኋላ ውስጤ መንፈስ ቅዱስ ሲነግረኝ፣ ሲያስረዳኝ፣ ሲያስተምረኝ የነበረው መጽናት ነው። አሁንም ወንድሜ ካሉዳም ወይም ደግሞ በልዩ ልዩ ችግር ውስጥ ያላችሁ፣ በገንዘብ ችግር ብቻ ላይሆን ይችላል። እግዚአብሔር የነገረላችሁና የምትኖሩት የተለያየ የሆነ ሰዎች፣ በጤና እክል ውስጥ ያላችሁ ልትኖሩ ትችላላችሁ። የእግዚአብሔርን ፈውስ በመቀበል በእምነት ጸንታችሁ፣ ነገር ግን ፈውሱ ሰውነታችሁ ላይ ነፍሳችሁ ላይ ተገልጦ ያላያችሁ፣ የአእምሮ ችግር ቢሆን የስጋ የሰውነት አካላችሁ ላይ የጤና ጉድለት የሚያጋጠማችሁና እግዚአብሔር የተነገረላችሁን በሙላት ተለቃችሁ ልዑሉን እንዳታገለግሉት የተያዛችሁም ሰዎች ልትሆኑ ትችላላችሁ። አሁንም የእግዚአብሔር ቃል የእግዚአብሔር መንፈስ ውስጥ ያመጣው ይሄንን ነው። ዕብራውያን 10:36 በልባችሁና በጭንቅላታችሁ ላይ አትሙት ይህንን ቃል። ዕብራውያን 10:36 የእግዚአብሔርን ፈቃድ አድርጋችሁ የተሰጣችሁን የተስፋ ቃል እንድታገኙ መጽናት ያስፈልጋችኋልና። ወንድሞቼ እህቶቼ፣ ጌታ እነዚህን አራት ሰዎች በዋናነት እንዳነሳ ውስጤ ስላስቀመጠ ነው። የመጀመሪያው ዮሴፍ ነው። ሁለተኛው ዳንኤል ነው። ሶስተኛው ጳውሎስ ነው።
አራተኛው አብርሃም ነው። ዮሴፍ የተወደደ በጌታ የተወደደ የእግዚአብሔር ሰው ነው። ዳንኤል ነቢይ ነው፣ የእግዚአብሔር ነቢይ። ጳውሎስ የእግዚአብሔር ባሪያና ሐዋርያ ነው። አብርሃም የእምነት አባት የተባለ የእግዚአብሔር የጌታ ወዳጅ ነው። ከዮሴፍ የምንማረው እግዚአብሔር ገና በወጣትነቱ ገና 17 ዓመት ሳይሆነው 16፣ 15፣ 14 ዓመታት ላይ እያለ 13 ዓመቱ ላይ እያለ እግዚአብሔር የሰጠው ህልም ነበረ። ያም ህልም 12 ነዶዎችን አየ። የእሱ ነዶ ቆማ ቀረች። 11ዱ ነዶዎች ሰገዱለት። ፀሐይና ጨረቃም ሲሰግዱለት አየ። ከዋክብት 12 ከዋክብቶችን አየ። ነገር ግን ለአንዱ ኮከብ ይገዙ ነበር 11ዱ። ይህንን ሁሉ ሲያይ እግዚአብሔር ትልቅ ነገር እንዳሳየው አባቱ ያዕቆብ ሁላ ተርጉሞለታል። አባቱ እስራኤል ተርጉሞለታል። እንዴ እናትህና እኔ ደግሞ በፀሐይና በጨረቃ የተመሰልን እንድንሰግድልህ ትፈልጋለህ ብሎ እንደ ተግሳጽ ነገርም ይናገረዋል። እንግዲህ ይህ ታዳጊ ይህ የ17 ዓመት ወጣት 17 ዓመት ገና ያልሞላው ታዳጊ ትልቅ ህልም ውስጡ እግዚአብሔር አስቀምጦታል። ወንድሜ ካሉዳ አሁንም መንፈስ ቅዱስ የሚናገረ ልክ እንደ ዮሴፍ እግዚአብሔር ውስጥ ትልቅ ነገር አስቀምጧል። ነገር ግን የዮሴፍን ሕይወት ተመልከት። እግዚአብሔር አሁንም እንደዚህ ይላል፣ ከአባቶች የትኛው አባት ከእናቶችስ የትኛዋ እናት ናት እግዚአብሔር ያሳያትን ራእይ ወዲያው በቀናት ውስጥ የፈጸመላት፣ ወዲያው በወራት ውስጥ የፈጸመላት? አንድም አታገኝም። ወንድሜ ካሉዳ ሐዋርያው በርናባስ እንደዚህ ሲናገሩ አንዳንድ ያስቁናል። ሰይጣን አፈር ይብላ ይላሉ። እሳቸው ከ1981 ዓመተ ምህረት ጀምሮ ጌታ ኢየሱስ ከተገለጠላቸው ጀምሮ ይኸው 36 ዓመታትን ወንጌል እያገለገሉ ነው። በብዙ አይነት መከራ፣ በብዙ አይነት ስደት፣ በብዙ አይነት ረሃብ ውስጥ አሉ። የሚኖሩበት መኖሪያ ቤት እንኳን በዚህ ዓመት ነው ገና ያገኙት፣ የሆነ ኮንዶሚኒየም ላይ። የእግዚአብሔር ሰው ናቸው። የሚሄዱበት መኪና የላቸውም። በችግር ውስጥ ነው እያለፉ ያሉት። ወንድሜ ካሉዳ ሐዋርያው ጳውሎስ በተከራየው ቤት ይላል። ያን የመሰለ ሐዋርያ እግዚአብሔር ረስቶናል ወይ እስኪል ድረስ እግዚአብሔር የምድር ጥራጊ ያደረገን ይመስለኛል አለ። እኛን ሐዋርያቱን አለ የምድር ጥራጊ ያደረገን ይመስለናል። ብዙዎችን ባለጸጋ አድርገናል አለ። እኛ ግን ድሆች ነን አለ። ተመልከት ካሉዳ ዮሴፍን ስታየው ትልቅ ራእይ ገና በወጣትነቱ በታዳጊነቱ ነው። እግዚአብሔር ገና የ13 የ14 የ15 ዓመት ልጅ እያለ ነው ያንን ህልም ያሳየው። ወደፊት ሊሆን ስላለው ነገር እግዚአብሔር ለዚህ ምድር በዮሴፍ በኩል ሊገለጥ አስቦ ነበረ፣ ተገልጧልም። ነገር ግን ወዲያው አይደለም። በ17 ዓመቱ ያዕቆብ ወንድሞች በረሃ ለበረሃ ፍየል እየጠበቁ ከብት እየጠበቁ ነው፣ ርቧቸው ይሆናል ልጆቼ፣ ሂድና ይህንን ምግብ ይዘህላቸው ሂድ ብሎ ማዕድ አሸክሞት ልኮታል። አገልግል አሸክሞት እንበል በእኛ ቋንቋ። ሰው እያጠያየቀ ገና ብላቴና ነው፣ እያጠያየቀ ሄዶ ወንድሞቹን ከሩቅ ሳያቸው ወንድሞቼ በደስታ ይቀበሉኛል። ኦ ትንሱ እያስተዋልክ ነው። ኢየሱስን ትዝ ይበልህ። በቃ እኔ አሁን የዮሴፍን ታሪክ ሳይ ኢየሱስ ወንድሞቼ ይቀበሉኛል ብሎ ወደ አይሁድ ወደ ገዛ ወገኖቹ መጣ። አይኖቹ ላይ የፍቅር እንባ፣ ወንድሞቼ ያቅፉኛል። ከማ ዘንድ ነው ዮሴፍ ማዕድ ይዞ የመጣው? ከአባት ዘንድ። የናዝሬቱ ኢየሱስ ከአብ ዘንድ የሕይወት መና ሆኖ መጣ።
አሜን አሜን።
ነገር ግን የገዛ ወገኖቹ አልተቀበሉትም ይላል። እንዴት እንደሚያሳዝን! ዮሴፍ ወንድሞቼ ያቅፉኛል፣ ታላላቆቼ ናቸው፣ ይንከባከቡኛል፣ በቃ በብዙ ፀሐይ አቋርጬ ብዙ ብርድ መጥቶኝ ይህንን ማዕድ ሳመጣ ይቀበሉኛል ብሎ ነበር። አሁን ግን ወደ ዋናው ዓላማ እንድንገባ Holy Spirit እያሳሰበኝ ነው፣ አሁንም እዚሁ ርዕስ ላይ። ነገር ግን ሸጡት። ካሉዳ ተመልከት።
ወንድሜ ተመልከት፣ እህቶቼም ስትሰሙ ተመልከቱ። ለእናንተ ቀጥታ ለእያንዳንዳችሁ እንዳወራሁ አድርጋችሁ ስሙ። እኔም ለራሴም እየተናገርኩ ነው። Holy Spirit ነው ግን በትንሱም በኩል በእኔም በኩል አሁን እየተናገረ ያለው ጌታ ነው። እና ተሸጠ፣ ጭራሽ ሞቷል ብለው ፍየል አርደው ደሙን የዮሴፍ አባቱ የሰራለትን ልብስ ገፈው ደሙን የፍየል ደም ነክረው ለአባቱ መርዶ ነገሩት። ዮሴፍ ግን የት ሄደ? ወደ ጲጥፋራ ቤት ገባ። የደረሰበት መከራ አለ። በውሸት ተካደ። ያቺ ሚስት ሊደፍረኝ ነው ብላ የጲጥፋራ ሚስት ዓይኗን የጣለችበት ዮሴፍ አባቴ ከልጅነቴ ያስተማረኝ ልዑል አምላክ አለ። ሰው ባያይ እግዚአብሔር ያየኛል። መንፈስ ቅዱስ አሁንም ይናገራል። ከሀገር ከምድራችን ወጥተናል ብላችሁ በአረብ ሀገራት ያላችሁ፣ በአሜሪካ በአውሮፓ ያላችሁ፣ ዘመድ አዝማድ አያየንም ብላችሁ ኃጢአት ውስጥ የገባችሁ አደለም እንደዚህ ተጎትታችሁ ይቅርና በሀብታም ሚስት ቀርቶ ፈልጋችሁ እየሄዳችሁ አልባሌ ሕይወት ውስጥ የገባችሁ፣ ዝሙት ውስጥ የገባችሁ፣ ተንኮል ውስጥ የገባችሁ፣ አደንዛዥ እጽ ውስጥ የገባችሁ፣ ሌብነት ውስጥ የገባችሁ፣ ወንጀል ውስጥ የገባችሁ፣ ምንፍቅና ውስጥ፣ አስማተኝነት፣ ጥንቆላ፣ ሴጣን አምልኮ ውስጥ የገባችሁ ጌታ ይናገራል። እኔ አያለሁ፣ እኔን ፍሩ ሰውን ሳይሆን ይላል። ዮሴፍ የአባቱ የያዕቆብ አምላክ፣ የአያቱ የይስሐቅ አምላክ፣ የቅድመ አያቱ የአብርሃም አምላክ እግዚአብሔርን ከልጅነቱ ከአባቱ ከያዕቆብ ተምሯል። የእግዚአብሔርን መንገድ ተምሯል። ዮሴፍ እንደኛ የተጻፈ መጽሐፍ ቅዱስ የለውም ነበረ። ምንም መጽሐፍ ቅዱስ አልተጻፈም። ከ66ቱ አንዱም አልተጻፈም። በዮሴፍ ጊዜ ገና አልተጻፈም እኮ። ግን እግዚአብሔር በአባቱ በኩል ያስተማረውን በልቡ ይዟል። No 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 no፣ ይሄ ስርዓት አይደለም። የሰው ሚስት ጋር አልተኛም። ጠበቀ። አሁን ዮሴፍ የታየለት እኮ ክብር ነበረ። እየኖረ ያለው ግን የሆነ የአሕዛብ ጲጥፋራ የሚባል ሰው ቤት ገብቶ ገረድ ሆኗል። የተነገረው ሌላ፣ የሚኖረው ሌላ። እግዚአብሔር ያሳየው ራእይ ሌላ፣ ዮሴፍ የሚኖረው ሌላ። እግዚአብሔር በድምፅ የተናገረው ሌላ፣ ዮሴፍ የሚኖረው ሌላ። እስር ቤት ተጣለ፣ ያላደረግከውን አድርገሃል ተብሎ። እስር ቤት ግን እግዚአብሔር አብሮት ገባ። እግዚአብሔር አብሮህ ይሁን እንጂ ካሉዳ ረሃብም አይደንቅም። ረሃብ ላይ ትስቃለህ። እግዚአብሔር ይመግብሃል። እግዚአብሔር አይገልህም። እግዚአብሔር ያኖርሃል። በአንተም ለብዙዎች ይገለጣል። ክብሩን፣ አምላክነቱን፣ አዳኝነቱን እግዚአብሔር ይገልጣል። እስር ቤትም እግዚአብሔር አብሮት ገባ። አሁን ባለህበት ሴናሪዮ ወንድሜ እግዚአብሔር አብሮ ካለ በዚህ ጊዜ እግዚአብሔርን ተስፋ አድርግ። የእግዚአብሔር ቃል አሁንም ወደ ውስጥ የመጣው በእግር ብረት ደከመ ይላል ዮሴፍ። ሌላ የመጽሐፍ ቅዱስ ክፍል ላይ እግሮቹም እጆቹም በሰንሰለት ታስረው ነበር። በእግር ብረት ደከመ፣ የመጣለት ቃል ፈተነው ይላል። እግዚአብሔር ሆይ ልጅ እያለሁ በህልሜ የኔ ነዶ ቆማ 11 ነገዶች 11 ነዶዎች ሲሰግዱልኝ፣ ፀሐይና ጨረቃ ሲሰግዱልኝ አላሳየኸኝም ወይ? እኔ ግን ማንም የማያውቀው የአሕዛብ እስር ቤት እናትና አባቴ መሞቴን መኖሬን ሳያውቁ፣ እናቱ የለችም በእርግጥ ብንያምን ስትወልድ አርፋለች። አባቴ መኖሬን ሳያውቅ ወንድሞቼ ከርተውኝ፣ ተስፋ እኮ ያሳጣል የዮሴፍ ሁኔታ። ቋንቋቸውን ወደማያውቃቸው ህዝቦች ነው የሄደው። ካደገበት የአባቱን ጠረን ከሚያሸትበት ቦታ ነው የተወሰደው። አባቱ እግሩ ስር ቁጭ አድርጎ እግሮቹን እያሻሸ ዛሬ ደግሞ የአምላካችንን ቃል ላሰማ የአምላካችንን መንገድ ላይ ያ የአባቱ የእጆቹ እሽታ የአባቱ እቅፍ ይናፍቀዋል እኮ፣ የአባቱ ቤት ፍቅር ይናፍቀዋል። ያ ሁሉ በሌለበት እስር ቤት ነው የተጣለው። የተነገረውን ሌላ፣ የሚኖረው ሌላ። እግዚአብሔርን የሚያስክድ ብዙ ሰዎች እግዚአብሔርን ብክደው ይሻላል የሚሉት አይነት ህይወት ነው እየኖረ ያለው። እግዚአብሔር ረስቶኛል፣ እግዚአብሔር ለምን አዘገየ ነገሬን፣ እግዚአብሔር ያንን የመሰለ ራእይ ሰጥቶኝ እግዚአብሔር አይፈልገውም እንዴ ራእዩ ለምን እንደዚህ ያሰቃየኛል ይላል። እግዚአብሔር እነዛ ነገሮች በሙሉ በህይወቱ ላይ እንዲሆኑ የሚፈቅድበት ዓላማ አለው። ቅድም ወንድማችን ትንሱ እንደተናገረ ዓላማ አለው እግዚአብሔር። እኛ ሁሉን አዋቂዎች አይደለንም። በነገር ሁሉ በምስጋና አደለ? በነገር ሁሉ በጌታችን በኢየሱስ ክርስቶስ ስም አምላካችንንና አባታችንን አመስግኑት ይላል። ኬክ ስንበላ ብቻ አይደለም። እስር ቤት በብረት ተጠፍንገ የፖሊስ ዱላ እየወረደብህ ጌታን አመስግን። ረሃብ ሲመጣ ጌታን አመስግን። አዋቂ ነው። ልጁ ነህ፣ እንድትራብ እንድትሞት አይደለም። እያንዳንዱ የእግዚአብሔር ልጆች የምናልፍበት አካሄድ አለ። ጌታ ልጆቹን ያሰለጥናል። በትንሹ የታመነ በብዙ ይሾማል። ዛሬ ላንተ 1 ሚሊዮን ብር ቢሰጥህ፣ 20 ቢሊዮን ብር ቢሰጥህ፣ 100 ትሪሊየን ብር ቢሰጥህ ማስተዳደር አቅም አለህ? ካሉዳ ወንድሜ፣ ጥበቡና ጸጋውስ አለህ ወይ? ብዙ የእግዚአብሔር ልጆች ባለፈው መንፈስ ቅዱስም ትንሱ ሰምታል። ኪሩቤል በእህታችን በአንድ እህታችን ሲናገር ብዙ አገልጋዮች ትልልቅ ራእይ ሰጠኋቸው። አባ ገንዘብ ያስፈልጋል ለዚህ ራእይ ብለው ጮሁ። ገንዘብ ሰጠኋቸው። ውጭ ሀገር ሁላ ሄደው እንዲያገለግሉ አደረግኳቸው። ነገር ግን አልታዘዝም አሉኝ አለ ጌታ። ልጅቷ መንፈስ ቅዱስ በእሷ ውስጥ ሆኖ እየተንሰቀሰቀች ነበር የምታለቅሰው፣ እያለቀሰች እያማጠች ነበረ፣ እየተንሰፈሰፈች። እግዚአብሔር ላንተ ከሰጠው ራእይ ይልቅ አንተን ይፈልግሃል። መጀመሪያ ወንድሜ ካሉዳ አንተን መስራት ይፈልጋል። አንተ ለሱ ስትገዛለት፣ ሸክላ ሰሪ ነው ኢየሱስ። አንተ ሸክላው ነህ። እንደ ወደደ አርጎ የክብር ዕቃ እስክትሆንለት ድረስ ሊሰራ ይፈልጋል። ዛሬ ራእይ ሰጠህ ማለት ነገ መድረክ ላይ ትቆማለህ ማለት አይደለም። ዛሬ ራእይ ሰጠህ ማለት ነገ የጎዳና ተዳዳሪዎችን ሙሉ የዓለምን ሰብስበ የሚያስፈልጋቸውን እያደረግክ፣ ፍቅርን እያሳያቸው፣ የአምላካቸውን ክብር እየነገርካቸው፣ ኢየሱስን እየነገርካቸው ነገ ታደርጋለህ ማለት ላይሆን ይችላል። ነገ ሚሽነሪ ሆነ ነገውኑ ቱር ብለህ ትሄዳለህ ማለት ላይሆን ይችላል። እግዚአብሔር አሳየህ አይደለ? የምትጠብቅበት የምትሰራበት ጊዜ አለ። እግዚአብሔር ይሰራሃል። መጥምቁ ዮሐንስን እኮ 30 ዓመት ከሰራው በኋላ ነው አንድ ዓመት አካባቢ ለማትሞላ አገልግሎቱ 30 ዓመት ነው መጥምቁ ዮሐንስን ሲያዘጋጀው የነበረው። እግዚአብሔር እኮ በእናቱ ሆድ እያለ ነው መንፈስ ቅዱስ የሞላበት። ስለሚያደርገው የኢየሱስ ክርስቶስ መንገድ ጠራጊ እንደሚሆን ከጌታ ከኢየሱስ በፊት እንደሚላክ እኮ መንፈስ ያሰለጥነው ነበር። አገልግሎቱን እኮ በደንብ ያበራለት ነበር። አልተጻፈልንም እንጂ በስሪቱ ወቅት በአንተ ሊፈጽመው ያሰበውን ነው በደንብ የሚገልጥልህ። ድምፁን እንድትሰማ በደንብ ያሰለጥንሃል። መታዘዝን በደንብ ያሰለጥንሃል። በደንብ ለይተ እንድትሰማ ድምፁን ከጫጫታ መሃል የእግዚአብሔር ከሚመስሉ መልካም ድምፆች መካከል እንኳን የሰይጣንን አስወግደ የእሱን ብቻ እንድትሰማ ያሰለጥንሃል። ለአንድ ዓመት አገልግሎት 30 ዓመት መጥምቁ ዮሐንስ ምድረ በዳ ላይ ተሰራ። ረሃብ ባለበት ስጋ ምናምን አትክልት ፍራፍሬ እንደኛ አይበላም እኮ፣ አንበጣና የበረሃ ማር በሚበላበት እንደኛ ልብስ አይቀያየርም። የግመል ጠጉር የሚለብስ ሰው ነገር ግን ጸጋ የሞላበት እግዚአብሔርን የሚያውቅ እግዚአብሔርን የሚሰማ መንፈስ ቅዱስ ያለበት ሰው። ጌታ ኢየሱስን ተመልከት። ፍጹም አምላክ ፍጹም ሰው ነው። ለ3 ዓመት ተኩል አገልግሎቱ 30 ዓመት ነው እግዚአብሔር አብ ሲያዘጋጀው የነበረው። ፍጹም ሰው ነው። ነፍስ አለው እንደኛ፣ ፍላጎት፣ ፈቃድ፣ ስሜት አለው ኢየሱስ። ሐሳቦች ይመጡበታል። ብዙ የዲያብሎስ ውጊያ ይመጣበታል። እነዛን ሁሉ no እያለ ወደ አብ ፊቱን እንዲዞር። ዮሴፍ እስር ቤት ገባ፣ ወጣ። ያን ሁሉ ታውቃለህ ታሪኩን። እግዚአብሔር ግን አልፈጸመለትም። በ17 ዓመቱ ከአባቱ ቤት ወጥቶ የተሸጠ በ32 ዓመቱ አካባቢ ነው ንግስና ላይ የወጣው ጠቅላይ ሚኒስቴር የተደረገው። ተመልከት። ወደ 15 ዓመት የሚሆን ጥበቃ ላይ ነበረ ይሄ ሰው። 15 ዓመት እስር ቤት አሳልፏል። ባሪያ ሆኖ ተገዝቷል ጲጥፋራ ቤትም። ራእዩ ግን ትልቅ ነበረ። በዛ 15 ዓመት ግን ለተሰጠው ራእይ ታማኝ መሆንን እግዚአብሔር ሰራው። ዮሴፍን እንደ ሸክላ አርጎ ሰራው፣ የክብር ዕቃ አደረገው።
የክብር ዕቃ አደረገው። ለዮሴፍ በ17 ዓመቱ የግብፅ ጠቅላይ ሚኒስቴር ቢያደርገው ኖሮ ወይ ግብጾች ራሳቸው ይገሉት ነበር። የሚያስተዳድርበት ጥበብ የለውማ። እግዚአብሔርን ገና በደንብ መስማት አልለመደማ፣ አልሰለጠነማ፣ አልሰለጠነም። የዳዊት ኃያላን እኮ የተባሉት ሶስቱ ኃያላን በሺዎች ላይ በ10 ሺዎች ላይ ዳዊት የሾማቸው የ12 ዓመት የ10 ዓመት ሕፃን እያሉ አይደለም ለውጊያ የተላኩት። ከልጅነታቸው ጦርን ሲለማመዱ ጋሻ መመከትን፣ መወንጨፍን፣ ምናምን መመከትን፣ እንዴት ትልልቆችን መጣልን ሲማሩ ነበረ። ከዛ ወጥቶ 1000 ገደለ እንደዚህ ሆነ ሲባል የምትሰማው። ከእረኛው ከኢየሱስ ጋር ሆነን በዚህ ምድር ላይ ኢየሱስን ለማብረቅረቅ ታማኝነትን ያሰለጥነናል ኢየሱስ። ታዛዥነትን በሁሉ ነገር መሰልጠን አለብን ወንድሜ። እኔንም እያሰለጠነኝ ነው። ትንሣኤንም እያሰለጠነው ነው። አንተንም እያሰለጠነ ነው። አንቺንም እህቴ እያሰለጠነሽ ነው ጌታ። የምንሰለጥንበትና የምናልፍበት መንገድ ልዩ ልዩ ሊሆን ይችላል። ዮሴፍን ያሰለጠነበት መንገድ ሌላ፣ ነቢዩ ዳንኤልን ያሰለጠነበት መንገድ ሌላ፣ መጥምቁ ዮሐንስን ያሰለጠነበት ሌላ፣ ጳውሎስን ያሰለጠነበት ሌላ፣ ማርያምን ያሰለጠነበት ሌላ። ጌታ ነው ለእያንዳንዳችን የስልጠና ሁኔታ እንዴት መሆን እንዳለበት። አንዳንድ ሰው የሆነ መስሪያ ቤት ያስገባሃል፣ አለቃ እጅግ ክፉ ይሆንብሃል። በቃ እንቅልፍ የሚነሳ አለቃ አንተን እየሰራህ ነው ወንድሜ፣ እህቴ፣ አንቺን እየሰራሽ ነው። አንዳንዶች በረሃብ ውስጥ፣ አንዳንዶች በጥማት ውስጥ፣ አንዳንዶች በጥጋብ ውስጥ ይሰራሉ። አንዳንዶች በሀብት ውስጥ ይሰራሉ። ለአንዳንዶች የሚሰሩት በባለጸግነት ውስጥ በመሄድ ነው። ሸክላ ሰሪው እንዴት እንደሚሰራ ያውቃል። እሺን በለው በእጆቹ ላይ አሰራር፣ ስልጠና፣ አንተ የምታሳድግበት መንገድ አልተመቸንም ብለን ኮብልለን አንውጣ። ከኢየሱስ እጅ አንውጣ። አሜን። ፈቃድ በሕይወቴ ላይ ይሁን። ዳንኤልም ሲጸልይ ለእስራኤልና ለወገኑ እግዚአብሔር እኮ መልእክት ላከ። 21 ቀን ጾም ጸሎት ሲገባ በጌታ ፊት። ገብርኤል ግን መልእክቱን የመጀመሪያው ጾም ጸሎት የገባ ቀን ነው ገብርኤል የተላከው። የፋርስ አለቃ ተቋቋመኝ አለ። በዳንኤልም ሕይወት ለአንተም ካሉዳ ለእህቶቼም ለወንድሞቼም ያለው መልእክት ትዕግስትን ነው። 70 ዓመት ነው በባቢሎን የቆየው ዳንኤል። እንግዲህ እድሜው በሙሉ በሙሉ እዛው ነው ያለቀው ማለት ይቻላል። ግን ባርነትን ጠንቅቆ እንዲያውቅ የአሕዛብ አገር ጠዋት ከትንሱ ጋር ስናወራ ነበረ። እግዚአብሔርን እንዲያመልክ እኔን እንዲያመልከኝ ሕዝቤን ልቀቅ ሲል ፈርዖንን በሙሴ በኩል እግዚአብሔር ነው የተናገረው። ሕዝቤ ያመልከኝ ዘንድ ያገለግለኝ ዘንድ ልቀቅ። ዳንኤል ባርነትን ጠንቅቆ ያውቃል። የአሕዛብ አገር ውስጥ መኖር ጣዖታት ለጣዖታት ሲሰዋ ያያል እኮ ይሰቀጥጠዋል። እሱ ግን ከዛ ነገር ሳይነካካ የእስራኤል አምላክ ሆይ ይህንን ሳናይ እንደው ንጹሕ አንተ ብቻ የምትመለክበት ያቺ ምድር አንተን አንሰማ ብለን ተማርከን ወጣን እያለ ለሕዝቡ እንዲያለቅስ ያደረገው እስራኤል አልታዘዝም ሲል ይሁዳም አልታዘዝም ሲል ትዕቢታቸውና እብሪታቸውን okay እግዚአብሔርን ማምለክ ጠላችሁ አይደለ? እሺ እግዚአብሔር የማይመለክበት ሀገር ደግሞ በደንብ ልውሰዳችሁ። በቃ ማመንዘር ፈለጋችሁ አይደለ? መዘሞት ፈለጋችሁ፣ ጣዖት ማምለክ ፈለጋችሁ አይደለ? ይውጣላችሁ፣ እስኪ ሂዱና ጥግብ በሉ፣ እስኪ ያድኗችሁ እንደሆነ አዩታ። አስማትን አዩት፣ ጥንቆላን አዩት፣ ሰዎች ሲታረዱ አዩ፣ የሰው ደም ሲፈስ አዩ፣ አንዱ አንዱን ተነስቶ ሲገለው አዩ፣ ፍትህ ሳይኖር አዩ፣ ምንዝርናን አዩ፣ ጣዖት አምልኮን አዩ፣ ክህደትን አዩ፣ ውሸትን አዩ። አሉ በቃ ለካ ይሄ ነው ለአጋንንት መሰዋት፣ አሽታሮትን፣ በዓልን፣ ታሙዝን ማምለክ ማለት ይሄ ነው። ወዮልን! አረኛ አምላካችን የአባቶቻችን የአብርሃም የይስሐቅ የእስራኤል አምላክ አንተ ትሻለናለህ። እግዚአብሔር ይውጣላችሁ ከአፌ የወጣው ቃል አይመለስም ሳልፈጽመው አለ። በቃ 70 ዓመት ብያለሁ፣ 70 ዓመት እስራኤል ምድርን አሳርፋለሁ፣ ታርፋለች። ሰንበት አልጠብቅ ብላችሁ ነበር የዛኔ በደንብ ምሪቱም ትረፍ፣ እናንተም ጥገቡ። ጣዖት አምልኮ አይደል የፈለጋችሁት? ከኔ የተለየ ህይወት እንዴት እንደሚያስመርር፣ እንዴት እንደሚያስለቅቅ፣ እንደሚያስለቅስ፣ ሞት ያለበት፣ ጨለማ ያለበት፣ ድቅድቅ ጨለማ ያለበት፣ የኔ presence እና መዓዛ የሌለበት እንዴት እንደሚኖር ተመልከቱ ብሎ እዛ ላካቸው። ዳንኤል ያንን ካየ በኋላ ምንም እንኳን እዛ ከጓደኞቹ ጋር አብሮ አናንያ፣ አዛሪያ፣ ሚሳኤል፣ ዳንኤል ሆነው ከጣዖት አምልኮ ራሳቸውን አርቀው በንጹህ ልብ እግዚአብሔርን ሲያመልኩት፣ ልዑል አምላክ የአባቶችን አምላክ ሲያመልኩት፣ ሲገዙለት፣ ሲታዘዙት ያሳድጋቸው ነበር። እዛ ከ70 ዓመት በኋላ ነው ጸሎታቸው የተመለሰው። ቅድም ትንሱ እንዳለው ሁሉን በጊዜው ውብ አድርጎ ሰራው። እግዚአብሔር የተናገረውን ቃል ነው የሚፈጽመው እንጂ የእኛን ቃል አይደለም። የእኛን ቃል አይደለም የሚፈጸመው፣ የልዑል አምላክ ቃል ነው እንጂ የፍጡር ቃል አይደለም። የእኛን ምኞት አይደለም። መጀመሪያ እግዚአብሔር ፈቃዱና ቃሉ ነው የሚፈጸመው። መጽናት ያስፈልጋል። 21 ቀን ዳንኤል በእግዚአብሔር ፊት ሳያቋርጥ ጸንቶ የእግዚአብሔርን ፊት ይፈልግ ነበረ። ዳንኤል ጾም ጸሎት የገባው በ20ኛው ዓመት ቢሆን ኖሮ ጸሎቱ ይሰማ ነበር? ስንት ዓመት ይቀራል? 50 ዓመት ይቀራል ገና። ካሉዳ የምመክርህ አሁንም እግዚአብሔር በዚህ አይነት ኑሮ ኑር ካለ እስከ መቼ ብቻ የሚሆን የሚለውን ማጣራት ነው የሚያስፈልገው። 5 ዓመት፣ 10 ዓመት፣ 20 ዓመት ካለ በቃ የእግዚአብሔርን እጅ አንጠመዝዝም፣ እስከሚያልቅ መጠበቅ። ዳንኤል 70 ዓመት መፈጸሙን ሲያይ አለ እግዚአብሔር 70 ዓመት ትምርኮቴ 70 ዓመት መፈጸሙን ቆጥሮ ሲደርስበት የዛኔ ነው ጾም ጸሎት የጀመረው። ይሄው አባቶ እንደ ቃል ተፈጽሟል። አሁን ወደ ምድራችን እንመለስ። ያለ መከልከል ያለ ገደብ ማርና ወተት የምታፈሰው ምድር ሄደን አንተን ብቻ እናምልክ። የአንተ ፈቃድ፣ ትእዛዝ፣ ስርዓት፣ ቃልህ የሚፈጸምበትን እናድርግ። በቃ በቃን፣ በቃን፣ በቃን። ጨለማ በቃን፣ ሞት በቃን። ብርሃን የሆንከውን አንተን ከአንተ ጋር ህብረት እንናፍቃለን። መልሰን የኔንም የህዝቤንም የእስራኤልን የህዝብህን የእስራኤልን የወገኖቼን ኃጢአት ይቅር በል፣ በድለንሃል አንተን ጣዖት በማምለክ ይቅር በለን አለ። ዘመኑ እንደደረሰ እግዚአብሔርም ስላየ ማውጣት ጀመረ። አንድ ሰው ግን ሲጮህ ነበር፣ ዳንኤል ማለት ነው። ከእግዚአብሔር ጋር ጊዜውን አካሄዱን ያደረገ የእግዚአብሔርን ጊዜ የሚያውቅ ሰው። እግዚአብሔር ጊዜው እስኪደርስ እኛ በትዕግስት ወንድሜ ትንሱ ቅድም እንደተናገረው የአብርሃምንም አብርሃም ከ20 ከ30 ዓመት በላይ ልጅ ሳይወልዱ ነበሩ። ነገር ግን በዘር አሕዛብን እባርካለሁ ተብሎ ተስፋ ቃል ተነግሮታል። የበረከት ቃል ተነግሮታል። እግዚአብሔር መርቆታል አብርሃምን እኮ። አብርሃም ቢንፈራፈር 30 ዓመት ሳይሞላ ይስሐቅ አይወለድም። አብርሃም 99 ዓመት አካባቢ ሳይደርስ ሳራም 90 ዓመት ሳትገባ ይስሐቅ አይወለድም። ለምን ሲባል አብርሃም በጉልምስናዬ ወራት የወለድኩት ልጄ የኃይሌ የብርታቴ እያለ በይስሐቅ እንዳይመካ፣ ይስሐቅ የተወለደው በአብርሃምና በሳራ የግንኙነት ብቃት ሳይሆን እንደ እግዚአብሔር የተስፋ ቃል መወለዱን አብርሃም እንዲያምን ነው። ሳራ እንዳለችው ጌታዬ አብርሃምም አርጅቷል፣ እኔም 90 ዓመት ሆኖኛል፣ የወር አበባ የሴቶች ልማድ ተቋርጧል። ጌታዬ አብርሃምስ ፍትወት ይሆንለታል ወይ? ግብረ ሥጋ ግንኙነት ማድረግስ ይችላሉ? አርጅቷል እኮ። አንድ ቀን መንፈስ ቅዱስ እንደዚህ አለኝ፣ ይስሐቅ የተወለደው እንደ ተስፋው ቃል ነው እንጂ እንደ አብርሃምና እንደ ሳራ የግንኙነት የማድረግ እንትን አይደለም። እውነት ነው፣ አብረው ተኝተዋል። ነገር ግን የተስፋ ቃሉን ይፈጽም ዘንድ ነው የተወለደው ይስሐቅ። ካሉዳ ምነግርህ በመንፈስ እንጂ በስራ እንዳትሰራው የሰጠህን ራእይ እግዚአብሔር ያዘገይሃል። አንዱም የሚያዘገየን እግዚአብሔር በዛ ነው፣ በመንፈስ እንዲሰራ በእኔ ብቃት፣ በእኔ ጭንቅላት እውቀት፣ በእኔ በተሰጠኝ አካሄድ፣ በእኔ እንትን ውስጥ ባለው በክህሎቴ ምናምን እንዳትል በመንፈስ ምሪት ብቻ እንዲሆን እግዚአብሔር መዘግየትን የሚፈቅድበት ጊዜ አለ። የዮሴፍን ታሪክ በደንብ መርምር። አሁንም ከሱ የዘገየበት ውስጥ ዮሴፍን ምን አስተማረው እግዚአብሔር? ህልም መፍታትን አስተማረው።
ድሮ ህልም ብቻ የሚያይ ሰው ህልም መፍታትን አስተማረው። የብዙ ሰዎችን ህልም መፍታትን፣ ጥበብን አስተማረው። የእግዚአብሔርን አካሄድ አስተማረው። ስርዓትን አስተማረው። ይቅርታ ማድረግን አስተማረው እንጂ ወንድሞቹን ጨፍጭፎ ጨፍጭፎ ይጨርስ ነበረ ያለ ጊዜው ንግስና ላይ ወጥቶ ቢሆን ኖሮ። የተማረከ ቀን የግብፅ ጠቅላይ ሚኒስቴር ሆኖ ቢሆን ኖሮ እነ ሮቤል፣ እነ ስምዖን፣ እነ ይሁዳ ምን እንደሚደርስባቸው ጌታ ነው የሚያውቀው። አሳይሻለሁ አዳሜ እንዳንዝት፣ እንዳንኩራራ፣ በራሳችን አቅምና ብርታት በራሳችን ውሳኔ እንዳንታመን በልዑል አምላክ በሕያው ብቻ እንድንታመን እግዚአብሔር እኛን ለማስተማር ሊያዘገየን ይችላል። ኢዮብን ተመልከተው። እግዚአብሔር ለተወሰኑ ጊዜያት በበሽታ እንዲመታ ፈቀደ። እግዚአብሔር አይደለም የበሽታው ምንጭ፣ ግን ሰይጣን ነው የበሽታ ምንጭ የነበረው። እግዚአብሔር ግን ለምን ፈቀደ? እግዚአብሔር ዓላማ አለው። ትዕግስት የሚባልን ነገር ይሄው ለብዙ ሰዎች እየተማርንበት ያለ አንድ ወንድም ነው፣ ለእኛም ጭምር ነው። አባቶች ያለፉበት ነገር በሙሉ ለትምህርታችን ነው። መጽሐፍ ቅዱስ እንደዛ ተብሏል። ሁለተኛ ጢሞቴዎስ ላይ መጽሐፍት ለትምህርታችን የእግዚአብሔርን ሰው ሙሉ ሰው ወደ መሆን እንዲያሳድጉ አደለ ለትምህርታችን ተጽፈዋል። በመንፈስ ቅዱስ ተመርተው ቅዱሳን ሰዎች ጽፈውታል ይላል። ጳውሎስን እንመልከተው። ጳውሎስ ወንጌልን ቀጥታ ከኢየሱስ ክርስቶስ የተማረ ያ በብዙ ድካም፣ በብዙ የጸጋ ብዛት፣ በብዙ እንግልትም፣ በብዙ ጦምም፣ በብዙ ጸሎትም በቀንና በሌሊት ያለ ልክ እንጸልይ ነበር። ይገርመኛል። ማለት የጸሎት ልክ አለ ማለት ነው። ጳውሎስና አብረውት የነበሩት ወንድሞች ግን እህቶች ግን ያለ ልክ ነበር የሚጸልዩት ለቅዱሳን ሁሉ፣ ላልዳኑትም፣ ለመሪዎችም፣ ለአሕዛብ መሪዎች ሳይቀር ክፉ ለሆኑ ለአሕዛብ መሪዎች ሁሉ ይጸልዩ ነበር ያለ ልክ። ይገርማል። ያለ ልክ እንጸልይ ነበር አለ። በእግዚአብሔር ፊት በጦም ይደክሙ ነበር። ወንጌልን ያለ መሸቃቀጥ በድፍረት ይመሰክሩ ነበር። በነገስታትም ፊት፣ በሕዝብም ፊት፣ በሰዎችም፣ በአይሁዳውያንም በአሕዛብም ዘንድ በጥበብና በማስተዋል በተሰጣቸው ጸጋ እንዴት እንደሚናገሩ፣ እንዴት እንደሚደርሱ፣ ድሆችን እንዴት እንደሚያስቡ እነ ጴጥሮስ አደራ ሰጥተዋቸዋል ለበርናባስና ለጳውሎስ። አንድ ነገር ብቻ አደራ አሉን አለ፣ ድሆችን እናስብ ዘንድ። ለወንጌል ስንሄድ ድሆችን፣ የተቸገሩትን፣ የሚበሉት ያጡትን፣ ተስፋ ያጡትን፣ መሬት ላይ የወደቁትን፣ በሕመም የተጎሳቆሉትን፣ የሚያያቸው የጠፉትን እንድናስባቸው የኢየሱስን ማዳንና የእግዚአብሔርን ፍቅር ብቻ ሳይሆን በልጁ በኢየሱስ ክርስቶስ የተገለጠውን የመስቀል ላይ ፍቅር፣ የትንሣኤውን ኃይል፣ የመንግስቱን ክብር ብቻ ሳይሆን የአምላካችንን ልዕልና ብቻ ሳይሆን የተረሱትን፣ የወደቁትን፣ አቅመ ደካሞችን፣ ሕፃናትን፣ የተራቡትን እንድናስብ አደራ አሉን ይላል እነ ጴጥሮስ ለጳውሎስና ለበርናባስ። እነ ጴጥሮስ፣ እነ ያዕቆብ፣ እነ ዮሐንስ አደራ አሉን ይላል በኢየሩሳሌም የነበሩ ሽማግሌዎች። ጳውሎስ በአንድ ወቅት ወደ እናንተ ልመጣ ብዙ ጊዜ ቆርጬ ነበር አለ፣ ሰይጣን ግን አዘገየኝ አለ። እዚህ ሁልጊዜ በሕይወት ላይ መዘግየቶች ሲመጡ ሁልጊዜ እግዚአብሔርም አዘገየኝ አይደለም የምንለው። ደግሞ ሌላውን dimension ላሳይህ ደግሞ ወንድሜ ካሉዳ ብዙ አይነት እይታዎችን ማየት ስለሚያስፈልግ ቅድም የተነጋገርነው እግዚአብሔር ለጥቅማችን ያዘገየናል። ለሰጠን ራእይ ታማኝ ሆነን እስክንበቃ ድረስ ያሰለጥነናል፣ ያዘገየናል። ወደ አገልግሎታችን ሙላት ወዲያውኑ አይከተንም። በጥቂት በጥቂቱ። አሁንም ግን ጌታ ቅድም ትንሱም ሲናገር ልናገረው የነበረው አሁንም ውስጤ ጌታ ያስቀመጠው ያ ማለት አገልግሎትን አትጀምር ማለት አይደለም። ትንሱ መልሶ ይነግርሃል እንዴት ብዙዎችን ለጌታ ክብር ምናልባትም ከሺህ በላይ በሺዎች የሚቆጠሩ ሰዎችን እንዴት እንደደረሱ በወንጌል እንዴት ወደ ጌታ ብዙ ሰዎችን የእግዚአብሔር መንፈስ አብሯቸው ሆኖ ስለ ኢየሱስ እየመሰከሩ በቤተ ክርስቲያናቸው እንዴት ብዙ ሺዎች ወደ ጌታ መንግስት ተጨምረዋል፣ እየተጨመሩም ነው። ለአገልግሎቱ የሚያስፈልገን ገንዘብ የለም ብለው ወንጌልን ከመስበክ አላቆምም አይደለ? በትንሹም ቢሆን አሁን እያሰለጠናችሁ ነው ጌታ። ነገ ሚሊዮኖችን እንድትደርሱ፣ ነገ ቢሊዮኖችን እንድትደርሱ ዛሬ በአንድ ሰው፣ በሁለት ሰው፣ በ10 ሰው ያሰለጥንሃል። በ100 ሰው፣ በ20 ሰው ያሰለጥንሃል። ነገ ለሚሊዮኖች ነው ያሰበልህ። ዛሬ ግን ሚሊዮኖች ጋር እንድትደርስ ቢያደርግ አገልግሎትን ሳትፈጽም ልታቆም ትችላለህ። ውስጥህ መገንባት አለበት። የክብር ዕቃ እንድትሆን ይሰራሃል ጌታ። ሰይጣንም ሊያዘገይህ ይችላል። ስለዚህ ካሉዳ ለእግዚአብሔር ተገዙ ይላል። ወደ እግዚአብሔር ቅረቡ፣ ዲያብሎስን ግን ተቃወሙት ይላል በጌታ በኢየሱስ ክርስቶስ ስም። ስለዚህ ከወንድሞችህ ጋር ሆነ ይህንን ራእይ አብረው ካሉት ጋር ሆነ ይሄ መዘግየቱ ከዲያብሎስ ሆኖ ከሆነ በጌታ በኢየሱስ ክርስቶስ ስም ጸንታችሁ ልትቃወሙት ያስፈልጋል ማለት ነው። እግዚአብሔር ያሰበላችሁ ገንዘብም ይሁን፣ እግዚአብሔር ያሰበላችሁ ጤና ቢሆን፣ ደስታ ቢሆን፣ ሰላም ቢሆን፣ ፍቅር ቢሆን በሕይወታችሁ መትረፍረፍ እንዲሆን ጸንታችሁ ክፉም ከሆነ በኢየሱስ ስም መቃወም አለባችሁ። የዲያብሎስ ስራ ከሆነ። ከእግዚአብሔር ዘንድ ከሆነ ደግሞ እሱንም ወንድሜና እህቶቼ እናንተ ናችሁ በጌታ ፊት መሆን ያለባችሁ ስለተሰጣችሁ ራእይ። አዎ ወንድሞች እህቶች ሊጸልዩልን ይችላሉ። አዎ አገልጋዮች ሊጸልዩልን ይችላሉ። እናንተም አገልጋዮች ናችሁ። በእግዚአብሔር ፊት ሆናችሁ ጠብቁት ጌታ። ስለዚህ ሰይጣን የሚያዘገይ ከሆነ በኢየሱስ ስም መቃወም ያስፈልጋል ሰይጣንን። ከእግዚአብሔር ከሆነ ግን መዘግየቱ እግዚአብሔር ለጥቅማችን እየሰራን ነው። የሰጠህ አገልግሎት ክቡር ስለሆነ፣ የሰጠሽ አገልግሎት እህቴ ክቡር ስለሆነ ያንን አገልግሎት በታማኝነት እስከ መጨረሻው ፈጽመሽ ኢየሱስ ክርስቶስ ሲገለጥ የክብርን አክሊል እንድትቀበይ ከእጁ የሕይወትን አክሊል፣ የጽድቅን አክሊል፣ የድልን አክሊል እንደያካሄዳችሁ ከእጁ እንድትቀበሉ ታማኝ ሆኖ መጽናት ያስፈልጋል። እንደ ልቡ ልንሄድለት ይገባል። ወደ ቀኝ ሲለን ወደ ግራ እንዳንሄድ፣ ወደ ግራ ሂዱ ሲለን ወደ ቀኝ እንዳንሄድ፣ ወደ ፊት ሂዱ እያለን ጌታ ወደ ኋላ እንዳንሄድ፣ ሩጡ ሲለን ቁጭ እንዳንል፣ ቁጭ በሉ ሲለን እንዳንሮጥ እሱን መስማትን እያሰለጠነን ሊሆን ይችላል ጌታ። እግዚአብሔር ይባረክ። ከአብርሃምም ቅድም ተምረናል። የአብርሃምን ሲናገር ወንድማችን ትንሱ ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ትንሱ ትንሽ የምትለን ነገር ውስጥ ካለ ይሄንን ትላለ። ትንሽ በኋላ ላይ መልሼ ጠቅለላ ወደ ማድረግ እመጣለሁ። ውስጥ ያለውን ነገር አፍስልን እስኪ።
አሜን። ጌታ ይመስገን። እንግዲህ ወንድሜም ጌታ ኢየሱስ ይባርከው። ቅድም ያው ሲናገርም ነበረ ጌታ በተለያየ ጊዜ ሰዎችን ይመርጣል፣ ሰዎችን ሸክምን ይሰጣል። እንግዲህ ያንተም የተሰጠ ይሄ ነው እና ቅድም በተናገረው ነገር ላይ ትንሽ ልጨምር ብዬ ነው ያሰብኩት። አሁን በቅርቡ ከ15 ቀን በፊት አዳማ ላይ የወንጌል ስርጭት ነበረን እና የወንጌል ስርጭት ሳምንት ነበረ። ጌታ በሚገርም ሁኔታ ሲረዳን ሲያግዘን ነበረ። ጥያቄ አለባችሁ ወይ? አዎ ጥያቄ ነበረብን። ምንድነው? ገንዘብ። ብዙ ጥያቄዎች ነበሩብን። ግን በቃ ከጉድለታችን ከራሳችንም ከተለያዩ ነገሮች አድርገን በዛ ነገር ጌታን አገልግለን ነበረ። ጌታም ደግሞ ምላሽን ሲሰጠን ነበረ። እንግዲህ የ300 የሚጠጉ የጎዳና ልጆችን ለማብላት አስበን ነበረ። በእነኛ የጎዳና ልጆች ግን ጌታ ብዙ ነገሮችን ሲሰራ ትመለከታለህ። ብዙ ምስክርነቶችን ስንሰማ ነበረ እና እኛ ያሰብነው በትንሹ ነው፣ ግን ጌታ በብዙ እኛን ሲሰራ ነበረ። ብዙ ወንድሞችን በዛም በወንጌል ስራ በጽዳት ስራም እንዲሁ ማለት ከተማን በማጽዳትም ወንጌል ስራን ስንሰራ ነበረ። የወዳጅነት ጨዋታ ነበረ። በዛ በዛ ግን ጌታ ብዙ ሲሰራ ነበረ፣ ብዙ ሲረዳንም ነበረ። እንግዲህ የወንጌል ስርጭት ስንወጣ እንዴት ነው?
አንተ ከኛ ጋር አሁን፣ አንተ ቅደም። እንዴት ነው ሙሴ ምንድን ነው ያለው? አንተ ካልወጣ አታወጣን አይደል ያለው? ልክ እንደዛ ነበረ ብለን የወጣ ነው። በቃ እኛ ያንተን ስራ ለመስራት፣ ያንተን ሀሳብ፣ ያንተን ፈቃድ ለመስራት ወጥተናል። አንተ ደግሞ ከኛ ጋር አሁን ስንል ነበረ። ጌታም ደግሞ በብዙ ምርኮ ሲባርከን እንመለከታለን። ብዙ ወንድሞች እኔ በጣም ይደንቀኛል። እንግዲህ የነበርኩበት የኦርቶዶክስ ቤተሰብ ነው እና ከኦርቶዶክስ family background ነው የመጣሁት እና ከዚህ ከጎጃም አካባቢ አንድ የመጣ ወንድም አግኝቼ ነበረ እና ለወንድሜም ሳወራው ነበረ የመጣበት ወይ እንግዲህ እግዚአብሔር አጋጣሚ የሚባል ጉዳይ የለም፣ በእግዚአብሔር ዘንድ የታሰበበት ነገር ነው እና በዚህ አገልግሎት የጎዳናውን አገልግሎት አገልግለን በጣም በቃ ልጆችን እየሰበሰብን ከተለያየ አቅጣጫ ነው እና ዝለን ያው በስጋ ዝለን ቁጭ ባልንበት መጥቶ ከኛ ጋር ተቀላቀለ። ስናወራ የሚያወራው የአማራ accent ነው እና በጣም ያስቃል። ንግግሩ በጣም እንትን ይላል። እያወራን እያወራን ግን በጣም በቃ የመጣበትን way እኔ ለተወሰነ ጊዜ ለትምህርት ወደዛ አካባቢ ሄጃለሁ እና ቦታውን አውቀዋለሁ። እና እንዴት ነው ከሚገርም ነገር ያው ይሄ ትልቅ ምስክርነት ስለሆነ ነው እና ልነግርህ የፈለግኩት ምንድን ነው፣ እዛ አካባቢ ላይ በጣም በቃ ይሄ የጠላት አሰራር በድግምት በትብታብ የተያዘ ስፍራ ነው እና ቦታው ላይ ከሚገርም ነገር ምናልባት ያው አሁን ለምሳሌ አንተ የምትኖርበት ሆሳና ነው። ሆሳና የምትኖርበት ጎረቤቶች አሉ። አሁን ለምሳሌ እናንተ ቤት መጀመሪያ ቢሆን ቀጣይ ቤቶች አሉ። እኔ እርግጠኛ ሆኜ የምናገረው ነገር ያው ከኖርኩበትም ከተወሰነ ጊዜም ካየሁት ነገር ልናገር የምችለው ነገር ለምሳሌ አንድ ቤት አለ። ከአንድ ቤት ጎን ምናልባት normal ምዕመን ሊሆን ይችላል በኦርቶዶክስ ስርዓት ያለ። ቀጣይ ቤት ያለው ግን ወይ ደብተራ ወይ ደጋሚ ነው። እርግጡ የምናገረው ነገር በቃ እንዴት ነው ስፍራዋ በዛ የተያዘች ነው እና ቤተሰቦቹን በዚህ ነገሮች ውስጥ የተያዙ ወንድም ነበረ። እንግዲህ ኦርቶዶክስ background ስላለኝ በዛ በሚገባውና በሚረዳ way ነበረ ስናገረውና ሳውራው የነበረው እና ጌታ ነፃ ወጣው፣ ጌታን ተቀበለ እና እንደውም አንዳንድ ነገሮችን የነበረበትን ቦታ በደንብ በቃ አለ አይደል እዚህ ቦታ ላይ እንደዚህ እንደዚህ አለ እያልኩኝ ስናገር እንደውም ያው ሲናገር የነበረው እርሶ እያለ ነበር ሲናገር የነበረው እና እንዴት ነው ምናምን ሲለኝ እኔም ከዛ ቤት ውስጥ እንደወጣው ጌታ እንደረዳኝ በዛ ስርዓት ውስጥ ለረዥም ጊዜ በማገልገልም በቅዳሴም በተለያየ በተለያየ ስርዓቶች ውስጥ የቆየው እንደነበር ስናገር ነበረ። ስለዚህ እንዴት ነው ቅድምም ሲናገር የነበረው እነኚህን ሰዎች በትንሹ ጀምረናል። ጌታ እኮ ነገ ትልቅ ነገር አለን፣ ትልቅ ራዕይ አለን፣ ትልቅ ሀሳብ አለን። ብዙዎችን ከአዳማም አልፈን ብዙ የወንጌል ስራ ለመስራት ብዙ ልጆችን የመድረስ ሀሳብ አለን። ግን በትንሹ ነው፣ በትንሹ እየሰራን ነው። በትንሹ እንዴት ነው እነኛ መክሊት የተሰጣቸው እኮ በትንሹ ነገር ላይ ታማኝነታችን አይቶ በእናንተ በትንሹ ታምናችኋልና በትልቁ ላይ ምን ትላላችሁ ትሾማላችሁ ነው ያላው። ስለዚህ ወንድሜ በቃ በትንሹ በትንሹ ነገር ላይ አንተ ውስጥ ባለው ነገር ስራ፣ ጌታ ደግሞ ይሰራል። እና እንዴት ነው የሰራዊት ጌታ ይሰራልናል፣ ያከናውንልናል፣ እኛም ባሪያዎቹ ተነስተን እንሰራለን ብሏል። ነህምያ ላይ ስንመለከት ጠዋትም ስናየው የነበረ ክፍል ነበረና ስለዚህ ጌታ ደግሞ እርዳታን አቅምን ይሰጣል። ስለዚህ ዘውትር ደግሞ ከእርሱ ጋር የምታሳልፍበት ጊዜ ያስፈልጋል። አንተ የምትሰራበት፣ አንተ የምትጸናበት፣ አንተ ጌታ ላየልህ ነገር የሚሰራ ጊዜ ስላለ አንተ በደንብ መሰራት ያስፈልግሃል። ጌታ ይሰራ ይፈልጋል። ምክንያቱም ጌታ የሚፈልገው ራእዩ አለ፣ የተናገረ ነገር አለ። የሆነ ሰዓት ላይ ታይተ የሆነ ሰዓት ጥፍት dim light እንድትሆን አይደለም የሚፈልገው። በአንተ ላይ ትልቅ ነገር አስቧል። የተናገረህም ነገር አለ። ለሆነ ሰዓት ወይም ደግሞ ለሆነ ዘመን አይደለም። ብዙዎች ጌታ ተናግሯቸው የሆነ ሰዓት ላይ ይታዩና ጥፍት እንደሚሉ ወንድሞች ወይም ደግሞ እህቶች እንድትሆን አልፈልግም ወንድሜ። ስለዚህ ለዛ ነው አሁን ለጠየካቸው ጥያቄዎች ነገሮቹ መሆናቸው ነገሮቹ ጥያቄ የፈጠሩብህ ነገሮች ጌታ ያየልህ ነገር ትልቅ ስለሆነ ነው። ስለዚህ በመጽናት ጌታን በመጠበቅ በጸሎት ሕይወት በመበርታት ይህንን የተነገረህን ቃል ፍሬ አፍርቶ ታየዋለህ። ስለዚህ በርታ ወንድሜ፣ ጸጋ ይብዛልህ፣ ወድሃለሁ።
አሜን። ተባረክ ትንሱዬ፣ ጸጋ ይብዛልህ። ውሃ እየጠጣ ሃሌሉያ። እግዚአብሔር ይባረክ፣ እግዚአብሔር ይባረክ፣ እግዚአብሔር ይባረክ፣ እግዚአብሔር ይባረክ። ወደ ውስጥ የማካፍል የአንድ የወንድማችን ታሪክ አለ። እሱን አካፍላለሁ። ከዛ በፊት ግን አብርሃም ከሳራ ጋር ከተጋባ በኋላ ብዙ ዓመታት አይደለ? በ75 ዓመቱ ነው ከእናት ከአባቱ ቤት የወጣው። ለብዙ ዓመታት እንትን ልጅ አልወለዱም ነበረ። ነገር ግን ሮሜ መጽሐፍ ላይ፣ ሮሜ ምዕራፍ 4 ላይ፣ ዕብራውያን ምዕራፍ 11 ላይም እንድታነበው በጌታ ፍቅር እጋብዛለሁ ካሉዳ። እንዲሁም እህቶቼም ሮሜ ምዕራፍ 4ን አንብቡ፣ ዕብራውያን ምዕራፍ 11ን አንብቡ እስኪ። እና አብርሃም ሮሜ ምዕራፍ 4 ላይ ሙት የሆነውን የራሱን ስጋና የአብርሃም የሳራን ማህፀን ማርጀቷን፣ በቃ ምንም የማይወልድ አይነት ደረጃ የደረሰ ማህፀን ነው። የእሱም ሰውነቱ በቃ አርጅቷል፣ አይታዘዝለትም። ነገር ግን የተስፋውን ቃል እግዚአብሔር የተናገረውን ሊፈጽም ታማኝ አምላክ መሆኑን እያመነ አምኖ ከምስጋና ጋር ነበረ ሲጠብቅ የነበረው። እግዚአብሔር የተናገረልህ ነገር እስኪፈጸም እጅና እግሮቻችንን አጣጥፈን እያጉረመረምን እየቆዘምን ግራ እየተጋባን አይደለም መኖር ያለብን። በጌታ በኢየሱስ ስም የዲያብሎስ ስራ ይፍረስ፣ ፈርሷልም። ድል ነሺው ኢየሱስ ክብር ይሁንልህ። እያመሰገንን ወንድሞቼና እህቶቼ፣ እጥረት አለ፣ አመስግኑት ልዑሉን፣ ክብር ይግባው። ሰማያትንና ምድርን የፈጠረ የእናንተ አባት ነው። በአንዳች ነገር አትጨነቁ ይላል። በአንድ ወቅት ሄዲ ቤከር የምትባል ወንጌላዊት አለች፣ አሁንም አለች። ሞዛምቢክ ውስጥ ነው የምታገለግለው። ከ30 ዓመት በላይ እግዚአብሔር ገና ወጣት እያለች በ20 ዓመት መጀመሪያ ላይ ነው ጌታ ራእይ ሰጥቷት ሞዛምቢክ ሂጂ ብሏት ሞዛምቢክ ከባለቤቷ ከሮላንድ ቤከር ጋር ሆና ሞዛምቢክ ነው በቃ። እና ጎዳና ተዳዳሪዎችን፣ እናት አባት የሌሏቸውን፣ ይሄ እናት አባቶቻቸው ወልደው የጣሏቸውን ልጆች ምናምን እያነሱ የሚያሳድጉበት ነው። እና አሁን ላይ በሺዎች የሚቆጠሩ ህፃናትን ያሳድጋሉ፣ ያስተምራሉ። ከዛ ደግሞ ወደ አጎራባች ሰፈሮች፣ ገጠሮች እየሄዱ ወንጌል ያልደረሰበት ጎሳ እዛው ሞዛምቢክ ውስጥ ወንጌል ያደርሳሉ። በጣም በሚሊዮኖች የሚደርስ ወደ ጌታ አምጥተዋል። አሁን እድሜዋ 67 አካባቢ ይሆናል። ትልቅ በጌታ የተወደደች የጌታ አገልጋይ ናት። እና አንድ ሌሊት በቃ ነገ አሁን ተመልከቱ፣ ትምህርት ቤት አለ። I think እስከ 12ኛ ክፍል ያስተምራሉ በስርዓቱ የዓለማዊ ትምህርት ማለት ነው። ሳይንስ art የሚባለው አይነት ትምህርት ሙሉ ከአንደኛ ክፍል ከመዋዕለ ሕፃናት እስከ 12ኛ ክፍል አላቸው። 12 የጨረሱትን ዩኒቨርሲቲ ይልካሉ ምናምን። ከህፃንነት ጀምሮ በቃ ጡጦ በጡጦ እያጠባች እንደ ራሷ ልጆች አርጋ ነው እያቀፈች እነዚህ አፍሪካውያን ጋር መታ ማለት ነው የምትኖረው። እና ወንጌልንም ታደርሳለች። እና አንድ ቀን በዚሁ ሀሳብ መጣ። በአንድ ቀን የሆነ ጎሳ ጋር ወንጌል ላገለግል ሂጅ አለች። እንግዲህ ካምፕ አለ፣ ህፃናትን የምታስተምርበት፣ የምትመግብበት፣ የሚያድሩበት የተሰራ አለ። Even የሆነ ጊዜ የሰራችው ቦታ ማለት ነው የተሰራው ቦታ አሁን የሆነ ከተማ ቀይረው ሌላ ከተማ ነው ያሉት ሞዛምቢክ ውስጥ። የሰራችው ቦታ ዝናብ ዘንቦ ጎርፍ መጥቶ እዛ ሰፈር ላይ ተጥለቅልቆ ተበለሻሽቶ ነበር። አሁን ጌታ አልጠራትም፣ እችን ሴት ጠርቷታል። እዛ ነገር ላይ ብዙ ወጪ አልወጣም፣ ወጥቷል፣ እንዳለ ፈራረሰ ማለት ነው። ጌታን ግን በምስጋና ነበረ። በቃ የጌታን presence በጌታ ፊት በደረቷ ተደፍታ ረጅም ሰዓት ነው የምትጸልየው፣ ከጌታ ጋር ህብረት የምታደርገው። የእሷ way of fellowship ከጌታ ጋር እንደዛ ነው። ጌታን ታፈቅራለች በጣም። እና አስተርጓሚዎቹ ቀሩ አለች። የሆነ ጎሳ ጋር ሄጄ በምን ልናገራቸው? መንፈስ ቅዱስ ተናገሪ በልሳን አለኝ አለች። የልሳን ጸጋ ተሰጥቷታል። የሐዋርያት ሥራ ምዕራፍ 2 ላይ የምናየው በልሳን መናገር ስትጀምር ከዚህ በፊት የማወራው በጸሎት ሰዓት የምናገርበት ልሳን ተቀየረ፣ አዲስ አይነት ልሳን ሆነብኝ አለች። አይምሮዬ ብዙ ትርጉም አይሰጠውም፣ አላውቀውም አለች። እናገራለሁ በቃ መናገር ጀመርኩኝ በልሳን ልክ እንደምናወራው ቃላት ናቸው። ተራ በተራ እናገራለሁ። 40 ደቂቃ ሰሙኝ አለች። እኔ ጌታን trust አድርጌ ነው። አስተርጓሚዎቹ ደግሞ ስብከቴን ልጨርስ አካባቢ ነው የመጡት። መጡ። በሚገርም ሁኔታ ሰሚዎቹ መልሰው ለአስተርጓሚዎች ሲናገሩ የሰበከችልን እንደዚህ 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 ብላ ነው ብላ ስለ ኢየሱስ ክርስቶስ የዚህ ምድር ኑሮውን፣ ስቅለቱን፣ የስቅለቱን ዓላማ፣ ሞቱን፣ የሞቱን ዓላማ፣ ትንሣኤውን፣ የትንሣኤውን ዓላማ፣ እርገቱን፣ የእርገቱን ዓላማ፣ በአብ ቀኝ ስለመክበሩና በእሱ ማመን የዘላለም ሕይወት እንዳለው ንስሐ እንዲገቡ ጌታን እንዲቀበሉ ነው። እና ይህቺ ሴት አንድ ቀን ሌሊት ተኝቼ በቃ ጨነቀኝ አለች። ምክንያቱም የዳቦ store ኦቻችን ዳቦ አልቋል፣ እንጀራ አልቋል። ያው ሞዛምቢክ የሚበሉት የራሳቸው ባህላዊ ምግቦች አላቸው። ምግብ አልቋል። ነገ ቁርስ ምሰጠው የለም። በጣም ከ500 በላይ ለሚሆኑ ህጻናት ጨንቆኝ፣ ጭንቀት አንዳንዴ ያስባንናል። በቃ ሊያስነስርህም ይችላል። ኢየሱስ የደም ላብ እንዳንጠባጠበ ሁላ ጨንቆኝ ሌሊት ብድግ ብዬ ስነሳ ከላይ እግዚአብሔር አብ ተናገረኝ አለች። በስርዓቱ በሚሰማ እንትን ለመንፈስ የተናገረኝ፣ ልጄ ለምንድን ነው የምትጨነቂው? ለምንድን ነው ጥሩ እንቅልፍ ሰጥቼሽ የለ ወይ? ለምን አትተኝም አለኝ አለች። አባ የሚበሉት እኮ የአንተ ልጆች ናቸው። እነዚህ በሙሉ ህፃናት፣ እነዚህ ታዳጊዎች፣ እነዚህ ወጣቶች የሚሆኑ አሉ። የሚበሉት የላቸውም። ነገ ምን ላብላቸው? የአስተማሪዎች ክፍያ የሚከፈል ደሞዝ ደርሷል። እዛ ትምህርት ቤት ለእነሱስ ምን ልክፈል አባ? እኔስ ባልበላ ችግር የለውም እነሱስ ብዬ ይሄ ነው ያስጨነቀኝ አለች። ከዛ በኋላ አብ እየተናገረኝ ጌታ ኢየሱስ ክርስቶስ ተገለጠልኝና ከጎኑ እንዲህ ስጋውን ቡጭቅ አድርጎ እንኪ ይህንን ስጋ መግቢያቸው አለኝ አለች። ይህንን ስጋ መግቢያቸው ብሎ ጌታ ኢየሱስ እንደዚህ አሳየኝ አለች። በሚገርም የተናገረው እኔ የህይወት እንጀራ ነኝ ነው። ስለ ምድራዊ እንጀራ አትጨነቂ፣ የለም ነገ የምመግባቸው እኔ አይደለ ወይ ይህንን ራእይ የሰጠሁሽ? እኔ የሚበሉትን አዘጋጃለሁ። ነገ 2 ሰዓት ከሆነ ቁርስ የሚበሉት 2 ሰዓት ላይ የሚበሉት አያጡም። አትጨነቂ፣ እኔ ነኝ የላኩሽ፣ እኔ ነኝ በበላይነት የምቆጣጠረው። የስልጠና ጊዜዋን የጨረሰች ሴት ናት። ጌታ በብዙ ውጣ ውረድ በብዙ ፈተና ውስጥ ታጉረመርማለች ወይስ አታጉረመርምም? አሁን ያ ቤት ሲፈራረስ መጀመሪያ የሰሩት እኮ ማዕከል እንድታጉረመርም፣ ጌታ ሆይ አንተ የሰጠኸኝ ራእይ ነው፣ እንዴት እንደዚህ እንዲሆን ትፈቅዳለህ ብላ እኮ የኢዮብ ሚስት ስደበውና ሙት እግዚአብሔርን እንዳለችው ማለት ነው። እንዴ እኛ በጥጋባችን ጊዜ ብቻ ነው እንዴ እግዚአብሔርን የምናመሰግነው? ለእግዚአብሔር የምስጋና መስዋዕት የምናቀርበው? በሐዘናችንም ጊዜ ልናመሰግነው፣ በእጥረታችንም ጊዜ ልናመሰግነው፣ በድካማችንም ጊዜ ልናመሰግነው። የእሱ ብርታት ኃያል ነውና፣ የእሱ በረከት ብዙ ነውና፣ የእሱ ቸርነት ብዙ ነውና እግዚአብሔር ያየናል እኮ። ምንም በሌለን ጊዜ ስናመሰግነው ከልባችን እግዚአብሔር ልብን ያያል፣ ሐሳብን ያያል፣ ኩላሊትን ይመረምራል። በተቸገርን ጊዜ፣ የለንም ባልን ጊዜ፣ በእጥረታችን ጊዜ ሰጪዎች ስንሆን፣ ስናመሰግነው፣ ስናከብረው በጥቂቷ ነገራችን እግዚአብሔር ይህች ልጄ ይህ ልጄ በብዙ ነገር ብሾመው ያከብረኛል። በብዙ ተፈትና ያለፈች ስለሆነች ሴት ፈተና ከወደቅንስ እዛ ፈተና ውስጥ ድጋሚ እስክናልፈው ጌታ ወደ ሌላ progress አያሳድገንም። እግዚአብሔር የሆነ ፈተና ስላችሁ ይሄ የሚጎዳ ሳይሆን training ስልጠና ነው። ሸክላ ሰሪ ነው እሱ፣ እያሳደገን የክብር ዕቃ እንድንሆን እንደፈለገ አድርጎ ይሰራናል። ለዘላለም ሕይወት ክብር አዘጋጅቶልናል ከልጁ ጋር። ሃሌሉያ። ስለዚህ ለዛ በትንሹ ታማኝ መሆናችን ይታያል። ይሄ ምድር በአጠቃላይ እኮ የምንታይበት ነው። ድል ነሺ እንድንሆን የምንሰለጥንበት የስልጠና ቦታ ነው ይቺ ምድር። በኢየሱስ ካመንን በኋላ የእግዚአብሔር ልጆች ይሰለጥናሉ። አሰልጣኙ ደግሞ Holy Spirit ይባላል። መንፈስ ቅዱስ አሰልጣኝ ነው። የሙሽራዋ አሰልጣኝ ነው። የቅዱሳን አሰልጣኝ ነው መንፈስ ቅዱስ። የልጁን መልክ እንመስል ዘንድ እስከዛ ድረስ ያሰለጥነናል። ታስባላችሁ ኢየሱስ ወንጌል ላይ ምን ተነግሮለታል? ምንም ልጅ እንኳ ቢሆን ከተቀበለው መከራ የተነሳ ምንን ተማረ? መታዘዝን ተማረ። የናዝሬቱ ኢየሱስ ምንም የእግዚአብሔር ሕያው ልጅ ቢሆን፣ ምንም ያህዌ ኤሎሂም ወልድ ቢሆን፣ በስጋው የአብን ፈቃድ ፈጽሞ ያከብር ዘንድ በስጋው መከራ ውስጥ አሳለፈው እግዚአብሔር አብ። ምንም ልጅ ቢሆን ከተቀበለው መከራ የተነሳ መታዘዝን ተማረ። ማንን መታዘዝ? ያህዌ ኤሎሂም አብን መታዘዝን። ወንድሜና እህቶቼ እግዚአብሔር በልጁ ከጨከነ እስከ መስቀል ሞት ድረስ እንኳ መታዘዝን ካስተማረው እኔና እናንተንማ የልጁን መልክ በዚህ መልኩ እስክንመስል ድረስ ነው። ፈጽመን የመስቀል ሞት ድረስ እንኳ ቢሆን እንደ ኢየሱስ እሺ እንድንል ጸጋው ተሰጥቶናል፣ መንፈሱ ተሰጥቶናል፣ ኃይሉ ተሰጥቶናል፣ ክብሩ ተሰጥቶናል። ጌታ ይባረክ። ስለዚህ በልዩ ልዩ ፈተና መከራው ስታልፉ አለ ጴጥሮስ እኮ Holy Spirit በጴጥሮስ ውስጥ አሰልጣኙ Holy Spirit በጴጥሮስ ውስጥ ሆኖ እንደዚህ አለ፣ በልዩ ልዩ አይነት መከራው ስታልፉ አለ እንደው ድንቅ ነገር እንደመጣባችሁ ወየው ጉድ ወቼ ጉድ ብላችሁ እንደው እናንተ ላይ ብቻ እንደደረሰ አርጋችሁ አትገረሙ፣ አትደነቁ፣ ወዮ አትበሉ አለ። በዓለም ያሉ ወንድሞችና እህቶቻችሁም ተመሳሳይ መከራና ፈተና ውስጥ እያለፉ ነውና እናንተ አመስግኑ እግዚአብሔርን። እናንተ ላይ ብቻ እንግዳ ነገር የመጣ አይደለም። እግዚአብሔር እናንተን ብቻ መርጦ ብቻ እያሰለጠነ አይደለም። በዓለም ላይ በቢሊዮኖች የሚቆጠሩ የእግዚአብሔር ልጆች አሉ፣ ዳግመኛ የተወለዱ ወንድሞችና በእነሱ ውስጥ እነሱም ተመሳሳይ መከራ እያለፉ ነው። ቻይና ያሉ ወንድሞች እህቶች፣ አረብ ሀገር ያሉ ወንድሞች እህቶች፣ አውሮፓ ያሉ ወንድሞች እህቶች፣ አውስትራሊያ ያሉ ወንድሞች እህቶች፣ አፍሪካ ያሉ ወንድሞች እህቶች፣ ሩሲያ ያሉ ወንድሞች እህቶች፣ ኤዥያ ያሉ፣ ደቡብና ሰሜን አሜሪካ፣ ካናዳ ያሉ ወንድሞች እህቶች በተመሳሳይ መከራ ውስጥ ወንድሞቼና እህቶቼ እነሱም እያለፉ ነው። አንቺ ላይ ብቻ የደረሰ አይደለም። አንተ የምታልፍበትን ሌላ ወንድምህ እያለፈበት ነው። አንቺ የምታልፊበትን ሌላ እህትሽ እያለፈች ነው። ጌታን አመስግኑት። ችግር ሲመጣ፣ ረሃብ ሲመጣ፣ መንገላታት ሲመጣ፣ በሰው መካድ ሲመጣ፣ መናቅ ሲመጣ፣ መረገጥ ሲመጣ፣ ሰው ሲተፋባችሁ፣ ሲያቅላላችሁ፣ ሲረግጧችሁ፣ ሲረሷችሁ፣ ሰዎች ሲተዋችሁ ለጌታ ክብርን ስጡ። እማይተው ልዑል ከእናንተ ጋር አለ። ኢየሱስ ሁላችሁ ትታችሁኝ ትሄዳላችሁ አለ ለሐዋርያቱ። አብ ከኔ ጋር አለና ብቻዬን አይደለሁም አለ። ክብር ለእግዚአብሔር ይሁን። እና በእግዚአብሔር መንፈስ ነው የሚሰራው። ቅድም እነግራችኋለሁ ያልኩት አንድ ነገር ላምጣ። DGS ዲነከራን የሚባሉ ህንድ ሀገር የሚያገለግሉ የጌታ ወዳጅ ነበሩ። በጣም ብዙ ሚሊዮኖችን ወደ ክርስቶስ ኢየሱስ ወንጌል ያመጡ በጌታ የተወደዱ ታማኝ የጌታ አገልጋይ ነበሩ። የክርስቶስ ኢየሱስ አገልጋይ ከሂንዱይዝም ከሚያመልኩ ቤተሰቦች የወጡ ናቸው። ጌታን በወጣትነት ነው ጌታ ያገኛቸው። ለብዙ ዘመን በቃ ጌታ ሆይ መንፈሳዊ ዓይኔን ክፈት እያሉ ይጸልዩ ነበረ። ጌታ የሆነ የቅዱሳን ህብረት የሆነ የአንድ በጣም ጌታን የሚወዱ ቤተሰብ ቤት ሄደው እየጸለዩ እያለ ብቻ ከ7 ዓመት የልመና በኋላ ነው ጌታ ያንን የሰጣቸው። አሁንም ልንገራቸው ወንድሞቼና እህቶቼ፣ ጌታ ስትጸልዩ ስትለምኑት ወዲያውኑ ሊያደርግ ይችላል። ደግሞም ያደረገላቸው ብዙ ቅዱሳን አሉ። የለመኑትን ወዲያው የተቀበሉ፣ ፈውስ ቢሆን ወዲያው ፈውሳቸውን በመገረፉ ቁስል ተፈውሰናል ተብሎ ተጽፏልና ወዲያው ፈውሳቸውን የተቀበሉ አሉ። በልዩ ልዩ በሽታ ውስጥ ደግሞ ሆነው ያልፉ አሉ፣ የሚሰቃዩ አሉ። በእምነት በመገረፉ ቁስል ተፈውሻለሁ ብለው ቃሉን በልባቸው ይዘው ቃሉ ላይ ተደግፈው ቃሉ ላይ ቆመው ስር ሰደው እየተጠባበቁ ያሉ የጌታን ሰዓት አሉ። ተፈውሻለሁ ብለው አምነው እያወጁ ነገር ግን በትዕግስት እየተጠባበቁ አሉ። እኚህም የእግዚአብሔር ሰው ግን ከ7 ዓመት በኋላ ነው የልብ ዓይናቸውን ያበራው። ከዛ በጣም ራእይ ነው ያሉ፣ መንግስተ ሰማይን ያሳያቸዋል፣ መላእክት ነው ያሉ። ጌታ ኢየሱስ ሲኦል ሁላ ወስዶ በሲኦል ያለውን እውነት አሳይቷቸዋል። መንግስተ ሰማይም ወስዶ ብዙ ነገርን አይተዋል። Even የጌታን እናት የኢየሱስን እናት ማርያምን ሁላ እንዲያገኙ ብዙ ከመላእክትም ብዙዎችን ከቅዱሳንም ብዙዎችን ከጳውሎስንም ከሐዋርያትም ብዙዎችን አገናኝቷቸዋል። እንደውም ስለ ጳውሎስ ሲናገሩ በጣም አጭር ሰው ነው አሉ። አጭር ሰው፣ ቀጭን ሰው፣ መንፈሳዊ አካሉ ነው እዛ ያለው። ነገር ግን መንፈሳዊ አካሉ ላይ ራሱ በምድር በስጋው የተገረፈው ግርፋት የተወገረው ውግር በመንፈሳዊ አካሉ ላይ ሁላ እንዲታይ ጌታ አድርጎታል። እና ጌታ ምን አለው? ጌታ ሆይ ለምንድን ነው ሌሎች ቅዱሳን ላይ አላይም? ግን ክርስቶስ ያው የተበሳ እጁ አለ፣ የተወጋው ጎኑ አለ፣ በትንሣኤም አካሉ አለ። ከነዛ ምልክቱ ነው። ስለ እያንዳንዳችን የከፈለውን ስንገባ እናያለን። የተከፈለልንን ዋጋ በማደም በኩል እንደገባን እያየን ነው ምንገባው። ክብር ለልዑሉ ይሁን። ጳውሎስ ላይ ሰንበሩ ምኑ ምን መንፈሳዊ አካሉ ላይ ሁላ ጌታ እንዲታይ አድርጎታልና ምን ያህል እንደወደደኝ ሁሌ ያንን ሳይ እንዳስታውስ ነው እስካሁን እንዲሆንበት ያደረኩታል። እና ክብር ነው የሚፈልግ ብርሃን በእያንዳንዱ ስለ ክርስቶስ ኢየሱስ በምትቀበልበት መከራ፣ በረሃብ ቢሆን፣ በእንግልት፣ በእስር፣ በድብደባ ቢሆን፣ በሞት ቢሆን፣ በእያንዳንዱ መከራ ውስጥ የጌታ ክብር እጅግ ይጨምራል። በህይወት ላይ ለዘላለም ነው የሚያብለጨልጨው። እና በእያንዳንዱ በተመታ ውስጥ ብርሃን፣ ከፍተኛ ብርሃን ነው የሚወጣው። እና አጭር ሰው ነው አሉ ጳውሎስ። አጭር ሰው ቀጭን ሰው ነው አሉ። በቃ ወንጌል ላይም ተነግሮልናል እኮ መልእክታቱ ላይ ሲያዩት ደካማ ይመስላል አለ። የሚናገረው መልእክት ግን በጣም ኃይለኛ ነው ትሉኛላችሁ ብሎ ጳውሎስ ራሱ የተናገረበት እንትን አለ። አዎ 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 በቅርጫ እንደውም የሆነ ሰዓት ሲያስመልጡት እንግዲህ አጭር ሰው መሆኑን ታያለህ። ትንሽ ቀጭን ሰው አጭር ሰው ነው። እግዚአብሔር አጭር፣ ረጅም፣ ወፍራም፣ ሴት፣ ወንድ አይደለም። የሚጠቀምበትን የክብር ዕቃ ነው ጌታ የሚፈልገው በዚህም ዘመን። ትንቢተ ኢዩኤል ምዕራፍ 2 ቁጥር 28 ላይ እኮ ወንዶች ብቻ ያገለግሉኛል አላለም። በመጨረሻው ዘመን ትንቢተ ኢዩኤል ምዕራፍ 2 ቁጥር 28 እስከ 33 አካባቢ ያለው የሚናገረው በወንዶችና በሴቶች ባሪያዎቼ ላይም ከመንፈሴ አፈሳለሁ አለ። በቃ በወንዶችና በሴቶች በሁለቱም ላይ ነው ያለው። እና ዲጄስ ዲናካራን ህንድ ሀገር ባንክ ይሰሩ ነበር፣ ባንክ ውስጥ ይሰሩ ነበር። እና ጌታ ኢየሱስ ከብዙ ያው በትርፍ ሰዓታቸው ነበረ ቤተክርስቲያን እየሄዱ ያገለግሉ የነበሩት ማለት ነው። ቀን ቀን ባንክ ይሰራሉ፣ ማታ ማታ በአገልግሎት ሰዓታት እየሄዱ ቤተክርስቲያን ከቅዱሳን ጋር ያመልካሉና ጌታ እንደዚህ አላቸው፣ ልጄ ሆይ መቼ ነው ሙሉ ሙሉ ሰዓትን ሰጥተህ እኔን ብቻ የምታገለግለኝ አላቸው። ጌታ ሆይ ለምንድን ነው እንደዛ ማገለግልህ? ህንድ ሀገር እንደምታየው ነው ብዙ አገልጋዮች ወንጌላውያን የተባሉ ወንጌል የሚሰብኩልህ የሚያረጉት ጫማ አጥተው በአንድ ጫማ በ slipper እየሄዱ እግራቸው ተሰነጣጥቆ ልጆቻቸውን የሚመግቡት አጥተው ትዳራቸው ላይ ችግር ሲፈጠር ብዙዎች በእንግልት ሲያልፉ ወንጌልን ይዘው እነሱን እያየው የኔስ ቤተሰብ እንዲበተን ትፈልጋለህ ወይ ጌታ ሆይ አልኩታል። ከዛ ኢየሱስ ክርስቶስ እንደዚህ አላቸው፣ ልጄ ሆይ እውነት ነው እኔ ራሴ የላኳቸው ለጥቂት ጊዜ ወይም ለተወሰነ ጊዜ፣ እንግዲህ ጌታ ጥቂት ሲል ማጣራት አለበት። ትንሱዬ ለምን መሰለህ? በቶሎ እመጣለሁ ብሎ 2000 ዓመት ሆኖ 2000 ዓመት ሆኖታል ክርስቶስ። ስለዚህ እግዚአብሔር በቶሎ ሲልና አሁን ለጌታ ጥቂት ምን እንደሆነ ጌታ ራሱ ነው የሚያውቀው። እና ክብር ለእግዚአብሔር ይሁን፣ ክብር ለእግዚአብሔር ይሁን። እና ለጥቂት ጊዜ በተለያየ መከራ ውስጥ እንዲያልፉ አገልጋዮች የምፈቅድበት አለ፣ ዓላማ አለው እሱ ራሱ አለ። አዎ ካያቸው አገልጋዮች መካከል በችግር ውስጥ እንዲያልፉ ለጥቂት ጊዜ የምፈቅድበት አለ። በዛ ውስጥ ታማኝነትን ሊያስተምር ይችል ይሆናል፣ ትዕግስትን ሊያስተምር ይችል ይሆናል። ትንሱዬ በዘመናችን fast food ነው የለመድነው ክርስትናው ላይ በቃ አዎ እዚህ ጋር ፒዛውን ጠበስ ጠበስ አድርገ፣ ድንች ጥብሱን ጠበስ ጠበስ አድርገ፣ ሽንኩርቱን ከተፍ አድርገ በቃ በ20 ደቂቃ የሚሰራ በ30 ደቂቃ የሚሰራ ምግብ መብላት የለመደ ሰው፣ ይሄ ቲክቶክ ማየት የለመደ ሰው በ10 ሰከንድ በ20 ሰከንድ የሆነ ቪዲዮ ያህል ይስቃል፣ ያለቅሳል፣ ያልፋል፣ ያልፋል፣ ያልፋል። ይሄ ትዕግስት የሚባል መጠበቅ የሚባልን ያለመደ generation ነው አሁን ያለው generation። ሽማግሌውን በለው፣ አሮጊቱን በል፣ ወጣቱን በል፣ ህፃናት ታዳጊ በለው፣ ሁሉም ቶሎ ቶሎ ነገር ይፈልጋል። እንዴ በእግዚአብሔር መንግስት ውስጥ fast food የለም። በትዕግስት ነው። አባቶቻችን እኮ መጽሐፍ ቅዱስ ላይ የምናየው፣ እናቶቻችን መጽሐፍ ቅዱስ ላይ የምናያቸው እነ ሐና፣ እነ ዲቦራ፣ እነ ማርያም፣ እነ ማርታ፣ ሌሎቹም ቅዱሳን እነ ጴጥሮስ፣ እነ ጳውሎስ፣ እነ አብርሃምም፣ እነ ኖህ፣ እነ ዳንኤልም በትዕግስት ነው የተስፋውን ቃል የወረሱት የሚለው። አማኝ መታገስ አለበት። የምትታገሰው አንድ ዓመት ሊሆን ይችላል፣ 100 ዓመትም ሊሆን ይችላል። ክብር ለኢየሱስ ይሁን። በቃ ጸንተህ እስከ መጨረሻው አልለቅህም ኢየሱስ፣ አንተም አትለቀኝም፣ እኔም አልለቅህም። በዚህ ዘመን በቅዱሳን መሃል በወጣቱ መሃል በጣም መማር ያለብን ነገር መንፈስ ቅዱስም ሊያስተምረን እየወደደ ያለው ነገር እንደ አባቶቻችን ትዕግስት የሚባል ነገር፣ በመከራ መጽናት የሚባል ነገር፣ ታምኖ መቆየት የሚባል ነገር፣ ልባችንን ህይወታችንን እግዚአብሔር ብቻ ይውረሰው የሚባል ነገር ነው። እና ከዛ ጌታ ኢየሱስ እንደዚህ አላቸው ለእኚህ እግዚአብሔር ሰው ተነጥቀው ነው በመንፈስ ተነጥቀው ልክ እንደ ዮሐንስ ራእይ ማለት ነው። በመንፈስ ወስዷቸው ነው ጌታ ኢየሱስ እዛ በመንግስተ ሰማይ እንደዚህ የሚያናግራቸው። ከዛ ጌታ ኢየሱስ ብዙዎቹ ማያቸው እኮ አገልጋዮች በጣም በድህነት በችግር ውስጥ ያሉ ናቸው። በገንዘብ እጦት ውስጥ ያሉ ናቸው። የሚበሉት የሚጠጡት ያሉ ናቸው እና ቤተሰባቸው ላይ ችግር ተከስቷል። እና ምን አላቸው? የተወሰኑት አንተ ከምታውቃቸው የተወሰኑት ናቸው የእኔ እውነተኛ አገልጋዮች አለ። ሌሎቹ ስራ መስራት ስለማይፈልጉ ስራ ጠልተው ለእነሱ ያሰብኩላቸው በየመንገዱ እየሄዱ ገብቶሃል አይደለ? ይሄ ሙሉ ጊዜያቸውን አገልጋይ እንዲሆኑ አይደለም። አንዳንዱ businessman እንዲሆን የተጠራ ሰው አለ። አንዳንዱ ሕክምና ላይ የተጠራ ሰው አለ አይደለ? አንዳንዱ ፖለቲካ ውስጥ የተጠራ የጌታ እንደነ ዳንኤል ማለት ነው። ዳንኤል አሁን ቄስ አይደለም አይደል? እንደ ሲቀድስ የምታየው አይደለም። ከሰኞ እስከ አርብ ድረስ ጠቅላይ ሚኒስቴር እኮ ነው። እዛ ከዋናው ከባቢሎን ከናቡከደነጾር በታች ሆኖ የሚያስተዳድር ትልቅ ስልጣን ያለው ሰው ነው። ዳዊት ቄስ እኮ አይደለም፣ ንጉስ ነበረ። ዮሴፍ ትልቅ የግብፅ አስተዳዳሪ እኮ ነበረ። ስለዚህ እግዚአብሔር ጥሪያችንን ሁላችንም ገብቶሃል አይደለ? አካሉ ስለሆንን ልዩ ልዩ አገልግሎቶች ነው የተሰጠን። ትምህርት ቤት የሚያስተምሩ አሉ፣ በግብርና የሚጠሩ አሉ፣ ቢዝነስ ላይ የሚጠሩ አሉ አይደለ? ብዙ አይነት field ላይ የሚጠሩ አሉ። በሳይንሱ በተለያየ ነገር ላይ አለ አይደለ? እና አብዛኞቹ አንተ የምታውቃቸው አላቸው። አሁንም ለምትሰሙም ለምንሰማም ለእኛም ይጠቅመናል። አብዛኞቹ ጌታ ሳይጠራቸው ለዛ አገልግሎት ሳይጠራቸው ስራ መስራት ሰነፎች ስለሆኑ በእጃቸው ሰርተው ቤተሰባቸው ማስተዳደር ስለማይፈልጉ በአገልግሎት ሰበብ ኢየሱስ ሳይልካቸው ራሳቸውን የላኩ፣ እኔ ደግሞ ያላኳቸውን አብሬያቸው አልሰራም አለ ኢየሱስ። ለእሳቸው እንደዚህ ነው የነገራቸው። እኔ ያላኳቸውን ለሕይወታቸው ላይ በረከትም ሆነ ወይም እንትን አላፈስም አለ። የሚያስፈልገውን ለዛ አገልግሎት የሚያስፈልገውን አላቀርብም አለ። አሁን ካሉዳም ስታዳምጠኝ ይሄኛውንም dimension እያሳየውክ ነው። እውነት እግዚአብሔር ተናግሮ ከሆነ ጠብቀው፣ ያደርጋል። ጊዜ አለው፣ ያደርጋል። በትዕግስት ጠብቅ። ቅድም ትንሱ እንዳለ ግን በትንሹ ጀምር። ኢየሱስ ወንጌልን አድርሱ ሲል መጀመሪያ እስከ ዓለም ፍጻሜ አይደለም ያለው። መጀመሪያ ከኢየሩሳሌም፣ ከዛ ወደ ሰማሪያ፣ ከዛ እስከ ዓለም መጨረሻ። አየህ አይደለ? በምትችሉት አንተም ወንድምህም እህቴም የምትሰሙም ትኖራላችሁ እህቶች፣ በትንሹ ጀምሩ። በአንዴ 100 ሰዎችን ለመድረስ አታስቡ። ከአንድ ሰው ጀምሩ፣ ከሁለት ሰው ከኢየሩሳሌም ጀምሩ፣ ዙሪያችሁ ካሉ ማለት ነው። ከአቅራቢያችሁ ካለ ከአንድ ሰው፣ ከሁለት ሰው፣ ከሶስት ሰው እያረጋችሁ እነዛ ሰዎች ላይ ትኩረት አድርጋችሁ እነዛን ማገዝ፣ እነዛን መርዳት፣ እነዛን በወንጌል መድረስ ላይ አስቡ። ቀስ እያላችሁ ወደ ሰማሪያ ሰፋ እያረጋችሁ ትሄዳላችሁ ማለት ነው። ነገር ግን ይሄኛውንም dimension መስማት ያለባቸው ሰዎች ስላሉ ነው ይሄንን የምናገረው። መንፈስ ቅዱስ ይሄንን ተናገር ያለኝ። እግዚአብሔር ሳይልካቸው፣ እግዚአብሔር ሳይናገራቸው በራሳቸው ፈቃድ ጌታን እናገለግላለን ብለው ወጥተው በረሃብ እየተመቱ ያሉ አሉ። ጌታ ግን ስራ ስሩ እያለ ሊሆን ይችላል። እነዛን የጠራቸው ለሌላ አገልግሎት ሊሆን ይችላል የጠራቸው። ከዛ ጌታ ሆይ okay፣ አንተ የላካቸውን ለጥቂት ጊዜ በመከራ ውስጥ እንዲያልፉ ፈቃድ ከሆነ፣ ነገር ግን ከዛ ለዛ አገልግሎት ራስ ጠባቂና እረኛ ነክ። ነገር ግን አብዛኞቹ እንደዛ መሆናቸውን ሲነግረኝ okay ጌታ አንተ ቤተሰቤን take care የምታደርግ ከሆነ፣ ለልጆቼ የሚበሉትን የሚማሩበትን ገንዘብ ገቢ የምትሰጠን ከሆነ እኔ አገለግልሃለሁ። ባንክ ምሰራውንም ስራ አቁሜ ሙሉ አገልግሎቴን በቃ ወንጌልን በደንብ አደርስልሃለሁ። እንግዲህ ህንድ ሀገር ስንት ሚሊየን አማልክት ነው አጋንንት ነው የሚመለኩት እዛ። ከዛ በኋላ ጌታ ኢየሱስ ክርስቶስ ይደንቃችኋል እኮ የእግዚአብሔር መንግስት ነገር። ለኒቆዲሞስ ምን ነገረው? ስለ ምድራዊ ነገር ስነግራችሁ ካላመናችሁ ስለ ሰማያዊው ምን ታምናላችሁ? አሁን ብዙ ሰዎች ለጭንቅላታቸው የሚከብድ ነገር ሊሆን ይችላል። ነገር ግን simple ነገር ነው። መፈራረሚያ ወረቀት አመጣና ለኢየሱስ ተፈራረምን። እኔ ጌታ ኢየሱስ ክርስቶስ ልጄ ዲጂኤስ ዲናካራን ሙሉ ጊዜውን ሰጥቶኝ እንዲያገለግለኝ ፈቅጃለሁ የሚል አርጎ ኢየሱስ ፈረመበት አለ። የሚደንቅ እኮ አምላክ ነው። ፈረመበት አለ። አንተም ፈርም አለኝ አለ። እኔም ጌታ ሆይ አሜን ብዬ ፈረምኩበት። ያ ተጠቅልሎ ተቀመጠ አለ። በእግዚአብሔር ዘንድ መታሰቢያ ሆኖ ይታሰባል። ሙሉ እሺ ስለማለታቸው ጥሪውን ልክ እንደ አብርሃም ሲጠራቸው ወጡ። ሙሴም ሲጠራ እሺ ብሎ፣ ጳውሎስም ሲጠራ፣ ጴጥሮስና ዮሐንስም ሲጠሩ ሁሉን ትተው ተከተሉት። ሁሉን ትተው ሊከተሉት አሜን አሉ እኚህ ሰው ማለት ነው። ከዛ ወደዚህ ምድር ተመለስኩኝና በነጋታው እንግዲህ ባንክ ይሰሩ አልነበር ትንሱዬ፣ በነጋታው resignation መልቀቂያ ደብዳቤ ልጽፍ ቁጭ ብዬ እጽፋለሁ አሉ። መንፈስ ቅዱስ የት ነው ያለው? ውስጣቸው፣ እሳቸው ውስጥ ነው ያለው፣ አማኞች ውስጥ ነው። ምን እያደረክ ነው አላቸው። እንዴ መንፈስ ቅዱስ ሆይ ትናንትና አይተሃል እንግዲህ በጸሎት ሰዓቴ ተነጥቄ፣ እኚህ እግዚአብሔር ሰው ለማን እንደምናገር አላቅም፣ ይሄን ላቁሜ ልናገር። እኚህ እግዚአብሔር ሰው በድህነት ያደጉ ናቸው። ጌታን ከተቀበሉ በኋላ ወጣት እያሉ እናታቸው በጣም ቤተሰቦቻቸው ድሆች ስለነበሩ ኩሽና ውስጥ የጸሎት ቤት እንኳን ስላልነበራቸው ወይም መኝታ ክፍላቸው ሳሎናቸው አጠገብ ነው ኩሽና፣ በቃ ትንሽ ክፍል ውስጥ ነው የሚኖሩት። እምጸልየው እናቴ ወጥ አብስላ ስትወጣ ኩሽና ውስጥ ነው ተንበርክኬ የምጸልየው አሉ። በወጣትነት ዘመናቸው በተለያየ ጥረት ውስጥ ድህነት ውስጥ እየሄዳችሁ ያላችሁ ቢኖር ኢየሱስ ታላቅ የክብር ዘመን አለው። ድህነትን ለዘላለም ላታዩት የሚወገድበት፣ ሽታውም የድህነት አስተሳሰብም ተጠርቆ ለዘላለም በኢየሱስ ክርስቶስ ስም ይወገዳል። እነዚህን ግብፃውያንን አስጨናቂዎቻችሁን ለዘላለም አታዩቸውም እንዳለ ሙሴ በጌታ በኢየሱስ ስም ድህነት አስጨናቂ፣ በሽታ አስጨናቂ፣ እርግማን አስጨናቂ፣ የተለያየ ነገር ከዲያብሎስ ዓለም የመጡ ነገሮች በናዝሬቱ ጌታ በኢየሱስ ስም የፈረሱ ይሁኑ። የሞት ኃይል በኢየሱስ ስም ፈርሷል፣ ከሽፏል። በኢየሱስ ስም በመስቀሉ ስራ ኢየሱስ ድልን ሰጥቶታል። ክብር ለእግዚአብሔር ይሁን፣ ክብር ለልጁ ይሁን፣ ክብር ለመንፈስ ቅዱስ። መንፈስ ቅዱስ ሆይ ትናንት አንተም ነበርክ። እንዴት እግዚአብሔር ጌታ ኢየሱስ ክርስቶስ ወደ ላይ እንደወሰደኝና እንዴት ሕይወቴን ሙሉ ጊዜ ለሱ ልሰጠው እንደወሰን እንደተፈራረምን አይተሃል መንፈስ ቅዱስ። ስለዚህ መልቀቂያ ላስገባ ነው እኮ አልኩት አሉ ለመንፈስ ቅዱስ። እንዴ ኢየሱስ ዛሬ ልቀቅ ብሎሃል ወይ ስራህን አለኝ አለ። አያችሁ ጌታ ሙሉ ጊዜህን ስጠኝ ሲል ዛሬውኑ የምትሰራውን ስራ ልቀቅ ብሎሃል ወይ? ጥያቄ ነው። ልቀቂ ብሎሻል ወይ? ነርስ ልትሆኚ ትችያለሽ። መምህርት ልትሆኚ ትችያለሽ። የጠፈር ተመራማሪ ልትሆኚ ትችያለሽ። ሹፌሮች ልትሆኑ ትችላላችሁ። ጌታ ሲጠራችሁ ጠይቁ፣ መልሳችሁ ጌታ ሆይ መቼ ብላችሁ ጠይቁ። ደግሞ እሳቸው ተፈራርመው የመጡት በቃ ሙሉ ጊዜያቸው ለመስጠት ነውና የመሰላቸው ለእሳቸው በቃ በነጋታው ሙሉ ለሙሉ ከባንኩ ለቀው ወደ አገልግሎት የሚገቡ መስሏቸዋል። መንፈስ ቅዱስ ጌታ ዛሬ ብሎሃል ወይ አላቸው። አላለኝም፣ ስለዚህ ጠብቀው አላቸው። ተመልከት፣ ከኢየሱስ ጋር እሺ ብለው አገልግሎት ጥሪውን ተቀብለው ትንሱዬ ወንድሜ ካሉዳ የምትሰሙም እህቶች አላችሁ፣ ሌሎችም ወንድሞች አላችሁ። እግዚአብሔር ጠርቶ ማለት ነው መቼ አገልግሎትን መጀመር እንዳለብህ መልሰህ ጌታን መጠየቅ አለብህ። እኔ አንድ ማቀው ወንድም አለ በዚህ ጉዳይ ላይ ስህተት ሰርቷል ብዬ እኔም ሌሎች ወንድሞችም የምናቅ ልንመክረው ሞክረን እንኳን እምቢ ያለ ወንድም አለ። ጌታ ራእይ ሰጠው። በጣም የሚገርም ወንጌላዊ ነው ትንሱዬ፣ የሚገርም ወንጌላዊ ነው ይሄ ወንድም ማለት ነው። አንተ አታውቀውም፣ ግን ከእህታችን ከኤልሳ ጋር ልክ እንደ እሷ በጣም ዕለት ዕለት ወንጌልን በማድረስ ብዙዎችን ወደ ጌታ ያመጣ ወንድም ነው። በጣም ኢትዮጵያ ውስጥ የሚታወቅ ባንክ የሆነ branch manager ነበረ። ኦሮሚያ ክልል ውስጥ የሚገኝ የአንድ branch manager ነበር። የዛሬ 17 18 ዓመት ያ ካልተሳሳትኩኝ የዛሬ 15 16 ዓመት አካባቢ ነው ጌታ የጠራው። እርግፍ አድርጎ የዛኑ ቀን ጌታ እንደተናገረው፣ እሱ ብዙ ጊዜ የሚናገረኝ መጽሐፍ ቅዱስ ሳነብ አለ ሳሰላስል ከቃሉ ውስጥ ነው የሚናገረኝ አለ። በጣም በምሰማው ነገር ከመጽሐፍ ቅዱስ ውስጥ ውስጤ በደንብ ነው የገባው ያ ክፍል አለ። በቃ ለወንጌል አገልግሎት እንደተመረጠ ማለት ነው። ስራውን እርግፍ አድርጎ መልቀቂያ አስገብቶ በነጋታው ወጣ። ይሄው እስከ ዛሬ ድረስ ወንጌል ብዙዎችን እኮ እየደረሰ ነው። በብዙ አይነት ድህነት ውስጥ እያለፈ ነው። በብዙ አይነት ችግር ውስጥ ምን እውነት ነው ተጠርቷል እኮ በእውነት ጸጋ አለበት።
በስርዓቱ ጸጋ እግዚአብሔር እንዳለበት የምታየው ከፍሬው ነው። በአገልግሎቱ ጌታ አብሮት የተላከበትን ዓላማ አብሮት ጌታ እየሰራ ነው። ነገር ግን ልጁ የተሳሳተው መቼ ነው መጀመር ሙሉ፣ ምክንያቱም ባንክም እያገለገለ እኮ በትርፍ ጊዜው ገብቶሃል አይደለ? ባንክም እየሰራ በትርፍ ጊዜው ማገልገል የሆነ ጊዜ ሊደርስ ነው። ያለ ጊዜው ነው የወጣው ያ ሰው። እኚህ እግዚአብሔር ሰው ዲጂኤስ ዲናካራን ግን መንፈስ ቅዱስን ሰሙና እሺ አሉ። ስራቸውን ባንክ ቤት ቀጠሉ። ጌታ ኢየሱስ በየዓመቱ ዲጂኤስ ዲናካራንን ይነጥቃቸዋል። የሆነ time አለ ከሳቸው ጋር በየዓመቱ ወደ መንግስተ ሰማይ ይወስዳሉ። በሰማይ ቅዱሳን ሐዋርያቱ በመጽሐፍ ቅዱስ የምናውቃቸውና ቅዱሳን ነቢያት በመጽሐፍ ቅዱስ የምናውቃቸው እንዲሁም ሌሎች የሚሰበሰቡበት ጉባኤ አለ። ጌታ እግዚአብሔር እዚህ ምድር ላይ ሊያደርገው ስላለው ነገር አስቀድሞ ለባሪያዎቹ ለነቢያት ሳይናገር፣ አሞጽ መጽሐፍ ላይ እንደተጻፈው እግዚአብሔር አምላክ አንዳች ነገር አያደርግም ለባሪያዎቹ ለነቢያት ሳይናገር። ስለዚህ በሰማያት ላሉት መጀመሪያ ለባሪያዎቹ ለነቢያት ለሐዋርያቱ ይናገርና እያንዳንዱ ምድር እያንዳንዱ ከተማ ላይ እግዚአብሔር ሊያደርግ ያሰበውን ነገር ያጋራቸዋል። ከዛ በኋላ እዚህ ምድር ላሉ ነቢያትና እውነተኛ ሐዋርያቶች ይገልጣል ያንን ነገር። መጀመሪያ በሰማይ የዚህ ምድር አገልግሎታቸውን ጨርሰው በክብር ያሉት ይነገራቸዋል። ከዛ እዚህ ምድር ላሉት መንፈስ ቅዱስ ይነግራቸዋል የጌታን ሐሳብ። በየሀገራቱ ላሉት ነቢያት፣ ሐዋርያት፣ እውነተኛ አገልጋዮች ማለት ነው፣ እረኞች በየዓመቱ ይነጥቃቸውና እዛ ጉባኤ ላይ ይወሰዳሉ። እና ጌታ በዛም ጉባኤ ላይ አንድ ስለ ብዙ ጉዳይ ስለ ሀገራት ይናገርና እኚህ የእግዚአብሔር ሰው ለቅዱስ እዛ ላሉት ሐዋርያት ነቢያት ምን ይመስላችኋል ወዳጆቼ፣ ወዳጄን ዲጂኤስ ዲናካራንን ወደ ሙሉ ጊዜ አገልግሎት እንዲገባ በዚህ ዓመት ላድርገውን ይላቸዋል። ከዛ ሁሉም ጌታ ሆይ አንተ ታውቃለህ ነው የሚሉት። ከዛ አሁንም አንድ ዓመት እዛው ባንክ ቤት መስራትህን ቀጥል። ትንሱዬ ይሄ ነገር ስሰማ ጌታ ለእኚህ የእግዚአብሔር ሰው ለዲጂኤስ ዲናካራን ብቻ ሳይሆን እዚህ ምድር ላይ ላለው ለእያንዳንዱ ሰው እንዲህ አይነት ህብረት ይፈልግልናል። እሳቸውን ብቻ ሳይሆን አንተንም እኔንም ሁሉንም ከሱ ጋር ካለን intimacy ህብረት የተነሳ ዕለት ዕለት ወደ ሰማይ እየሄድን የአብን ፈቃድና ሐሳብ ለህይወታችን፣ ለሀገራችን፣ ለቤተሰቦቻችን፣ ለምድራችን፣ ለፕላኔቷ እየሰማን ወደዚህ ምድር መግለጥ መቻል አለብን። ፈቅዷል። ኢየሱስ በር ነዋ፣ በእኔ የሚያምን ይገባል፣ የሚወጣልን መሰማሪያ ያገኛል ብሏል። እኚህ እግዚአብሔር ሰው አሜን ብለው ቃሉን አምነው ከእሱ ጋር አካሄዳቸውን ስላደረጉ ነው access ለሁላችንም በኢየሱስ በኩል access ተሰጥቶናል። ከዛ በኋላ በየዓመቱ እንደዚህ ይጠይቃቸዋል። አሁንም ልጄ ሆይ ቀጥል ይላቸዋል፣ ቀጥል ይላቸዋል። ቀጥል ባሪያዬ፣ ቀጥል አገልጋይ፣ ስራህን ባንክ ቤት 17 ዓመት ሲሰሩ ብዙ ኃላፊነት እያገኙ 17 ዓመት ቀጥል ስራ ሰሩ። በ17ኛው ዓመት አሁን ሙሉ በቃ የባንክ ቤት አገልግሎትን አቋርጠና ስራህን አቋርጠና ሙሉ ጊዜን ስጠኝ አላቸው። ኦ ሃሌሉያ! ወደ ጌታ የሄዱት በ2008 በፈረንጆቹ አቆጣጠር ነው። ወደ ጌታ የሄዱት በ76 ዓመታቸው አካባቢ። በጣም ከነ ቤኒሂን ጋር ለቤኒሂንም በጣም ይጸልዩለት ነበረ። ወዳጅ ናቸው። ለሌሎችም አገልጋዮች በጣም ብዙ አገልጋዮችን አስነስተዋል። Even ሳዱ ሱንዳር ሴልቫራጅ ለእሳቸውም ይጸልዩላል። ሳዱ ገና ወጣት እያሉ እኚህ ትልቅ አገልጋይ ነበሩ፣ ዲጂኤስ ዲናካራን ማለት ነው። እና እንደዛ ነው። ወደ ጌታ ሊሄዱ ሲሉም የዲጂኤስ ዲናካራን ቤተሰብ ሳዱን ጠርተው ጸልይላቸው እስኪ ለዲጂኤስ ዲናካራንን ብለዋቸው ነበር። እና ቤታቸው ብዙ አገልጋዮች ሄደው ጸልየዋል አሉ። ሳዱ ገቡና ስጸልይ ሁላችንም እየጸለይን እያለ መንፈሳዊ አይኖቼ ተከፈቱና ጌታ ነጠቀኝ ወደ ሰማይ አሉና already መንፈሳቸው አልጋ ላይ ተኝተዋል። ዲጂኤስ ዲናካራን መንፈሳቸው እዛ already እያየሁት ነበር አሉና እሳቸውም እኔም እግዚአብሔር አብ ዙፋን ፊት ጌታ ኢየሱስ ወሰደን አሉ። እና እግዚአብሔር አብ ምንድን ነው የምትጠይቀኝ ልጄ አላቸው። ሳዱ ሱንዳር ሴልቫራጅን ማን ነው? እና አባት ሆይ እባክህን ወዳጅህን ዲጂኤስ ዲናካራንን እድሜ ቀጥልላቸው ከያዛቸውም ይሄ ደዌ ይፈወሱ ብዬ ጠየቅኩኛል። እና እግዚአብሔር አብ ምንድን ያላቸው ለሳዱ፣ አታይም ወይ ወዳጄ እኮ ብዙ ከማገልገሉ የተነሳ ደክሞብኛል። ስለዚህ አሁን ይበቃዋል፣ ወደ ቤት የምወስደው ጊዜ ነው አለኛሉ። ይህንን ራእይ ያሳየኛሉ። እና ለቤተሰቦቻቸው ይህንን የተናገርኩት ግን ያው ደስ ብዙ ቤተሰብ ደስ ላይለው ይችላል። ግን እውነተኛ አገልጋይ እውነቱን ከእግዚአብሔር የሰማውን ነው የሚናገረው። አንዳንዱ ቃል ብቻ እየጠቀሰ በኢየሱስ ስም ትነሳለህ ይላል። እግዚአብሔር ያላለውን ማለት ይሄ wrong ነው፣ ነውር ነው። እግዚአብሔርን አለመፍራት ነው። የእግዚአብሔርን ትክክለኛ መልእክት ነው ለሰው ለአንድም ሆነ ለምድር ማድረስ። እግዚአብሔር ያላለውን ለእውቅና ሰው ደስ እንዲለው ብለን ከተናገርን ትክክል አይደለም፣ ጌታን ማሳዘን ነው። እውነቱን ተናግሬ መርቂያቸው ባርኪያቸው ጌታ እግዚአብሔር አብ እንደጠራቸው ጊዜያቸውን እዚህ ምድር ላይ በታማኝነት አገልግለው እንደጨረሱ ተናገሩ። ብዙ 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 ሚሊዮኖችን ወደ ጌታ ያመጡ ከአሕዛብም ወገን even ዩኒቨርሲቲ ጌታ ክፈቱ ብሏቸው ጸልየዋልና በብዙ ድህነትም አሳልፈዋል። Even በአገልግሎት ብዙ ገንዘብ ችግር ያጋጠማቸው ነበር እና በብዙ ጸሎት በብዙ እንባ አሁንም ጌታ ይናገራል። ካሉዳዬ፣ ሌሎችም እህቶቼ ወንድሞቼ ይህንን የምትሰሙ መንፈስ ቅዱስ እንደዚህ ይላል። ብዙ ጸሎትና ብዙ ምልጃ፣ ብዙ እንባ፣ ብዙ በእግዚአብሔር ፊት ማሳለፍ ያስፈልጋል። ሌላኛውን dimension እየነገረን ነው። አሁን ደግሞ ጌታ ብዙዎቻችን ራእይ እንቀበላለን እንጂ ለዛ ራእይ የሚሆን dedication የለንም። በጌታ ፊት አንጸልይም። ቅድም ጳውሎስ ሐዋርያቱ ለቃሉና ለጸሎት ይተጉ ነበረ። በእግዚአብሔር ፊት ስለ አገልግሎታችን ስለ ጥሪያችን እንጸልያለን ወይ? Not አንድ ቀን፣ ሁለት ቀን፣ ሶስት ቀን፣ አንድ ሳምንት፣ ሁለት ሳምንት ብቻ አይደለም። እንደ life style፣ እንደ ኑሮ ዕለት ዕለት በቀንም እግዚአብሔር በመንፈስ እየተመራን በመንፈስ ቅዱስ እየተመራን ጸሎት ያስፈልጋል። የምልጃ ጸሎት ደግሞ ብቻችንን ብቻ አይደለም። ከዛ ራእይ ጋር ከዛ ህብረት ጋር ልባቸው ውስጥ የተቀመጠ ወንድሞች እህቶች ካሉ ተያይዘን፣ ጳውሎስ ብቻውን አይደለም የሚጸልየው እኮ እንዴ። ፊልጵስዩስን ጸልዩልን ይላል፣ ቆላሲያስን ጸልዩልን ይላል፣ ቆሮንቶስን ጸልዩልን ይላል፣ ሮሜን ጸልዩ። ይሄ እኮ አስተዋይ ሰው እኮ ነው ጳውሎስ። በራሱ አቅም ወንጌል እንደማይሰራ ከክፉዎች እንድንድን ጸልዩልን፣ በወንጌል ስንሄድ መግለጥ እንዳለብን ክርስቶስ ኢየሱስን በዛ መጠን መግለጥ እንደሚገባን በአብ ልብ ውስጥ ባለው የክብሩ መጠን የኢየሱስ የክብር መጠን እሱን ልንገልጠው እንደሚገባን እንገልጠው ዘንድ ጸጋ እንዲጨመርልን ጸልዩልን ይላል። ስለዚህ እኮ ለጳውሎስና ለበርናባስ ለነ ጢሞቴዎስ እኮ በጣም በሺዎች የሚቆጠሩ ሰዎች ነው የሚጸልዩላቸው፣ ቅዱሳን ነው የሚጸልዩላቸው። ስለዚህ ለተሰጠን አገልግሎት ለቤተ ክርስቲያንም ልንነግር ይገባል። ቅዱሳን እንዲጸልዩ ጳውሎስ ለፊልጵስዩስ ቤተ ክርስቲያን ይናገራል ጸልዩልን እያለ፣ ለወዳጆቹ ይናገራል ጸልዩልኝ እያለ። ስለዚህ እሱም ይጸልያል፣ ሰዎችንም ቅዱሳንም እንዲጸልዩለት ያደርጋል። ስለዚህ እኛ ብቻ አይደለም ለራእያችን፣ ምክንያቱም ራእዩ ሲሰጠን የራእዩ ባለቤት እግዚአብሔር ነው እንጂ ካሉዳ አንተ አይደለህም። የራእዩ ባለቤት ጳውሎስ አይደለም፣ ልዑል እግዚአብሔር ነው። የራእዩ ባለቤት ትንሣኤ አይደለም። የራእዩ ባለቤት ሰናይት አይደለችም፣ ወይም ራሄል አይደለችም፣ ወይም ማርታ እና ማርያም አይደሉም። ራእይ ከሰማይ ሲመጣ እግዚአብሔር ለምድር ማድረግ የሚፈልገውን ነው። በዚህ በመጨረሻው ዘመን ከክርስቶስ ኢየሱስ ጋር የተገናኘ ራእይ ነው እግዚአብሔር እየለቀቀ ያለው። ከዘፍጥረት እስከ ራእይ እግዚአብሔር ልጁን መግለጥ ነው ሐሳቡ። ስለዚህ የሚሰጡን ትንንጥዬ ራእዮች በሙሉ ልጁን ከመግለጥ ጋር የተያያዙ ናቸው። ከልጁ ውጪ ኢየሱስን የማያሳይ ራእይ ራእይ አይደለም። ነገር ግን ከኢየሱስ ጋር የተገናኘ በክርስቶስ ዓለማትን መጠቅለል ስለሚፈልግ ከዛ ጋር የተገናኘ ራእይ ሲሰጥ የራእዩ ባለቤት እግዚአብሔር ስለሆነ የክርስቶስ አካል ይመለከታታልና አብያተ ክርስቲያናት እንዲያውቁት እንዲጸልዩልን፣ መሪዎች አገልጋዮችም ምዕመናንም እንዲጸልዩልን መንገር አለብን ስለ ራእዩ። ኢየሱስ ጌታ ነው። ስለዚህ እኚህ እግዚአብሔር ሰው ዲጄስ ዲናካራን ጌታ ከጠራቸው ከ17 ዓመት በኋላ ነው ወደ አገልግሎት የገቡት። ምንን ያሳያል? እግዚአብሔር ራእይ ሰጠኝ ማለት ዛሬውኑ ወደዚህ ወደ ሰጠው ግባ ማለት ላይሆን ይችላል። በጾም በጸሎት በምስጋና በደስታ እግዚአብሔርን የምትጠብቅበት ሊኖር ይችላል። ለዛ ደግሞ ራእዩን የተቀበልከው አንተ ራስህ ነህ ጌታን መጠየቅ ያለብህ። Okay፣ ራእዩን አሁን ምጀምርም ከሆነ ጌታ አባት ሆይ እንዴት እንጀምረው? ምን እናድርግ? ስለ ገንዘብም ቢሆን ስለ ጸጋ ስጦታ ቢሆን ስለ ሌላም ነገር ቢሆን። ሃሌሉያ! ኃይል እግዚአብሔር ነው። ኢየሱስ ሰማይ ምድሩን ይጠቀልላል። ይህ የእግዚአብሔር ሐሳብና ፈቃድ ነው። በዚህ በመጨረሻ ዘመን የእግዚአብሔር ክብር ይገለጣል በኢየሱስ ስም። ከሙታን የተነሳው ኢየሱስ ከፍ ከፍ ይላል።
ያብባል፣ ያጌጣል፣ ያብረቀርቃል፣ ይታያል፣ ይሸተታል፣ ይሰማል፣ ይወደዳል።
አሜን አሜን።
ኢየሱስ ገና ይመለካል፣ ይታመናል።
ሃሌሉያ። ሳፓራዲ።
ኢየሱስ ይገለጣል። ክርስቶስ ኢየሱስ
አሜን።
ሃሌሉያ። Holy Spirit እዚህ ምድር ያለው አንድ ዓላማ አለው፣ ኢየሱስ ክርስቶስን ለማክበር። እርሱ በመጣ ጊዜ እኔን ያከብረኛል ብሎለታልና።
ፓዶስ።
ክብር ለልዑል ይሁን።
አሜን
የተለያዩ dimension ኦችን በመዘግየት ውስጥ ያለውን ስንነጋገር ነበር። መዘግየቱ ከእግዚአብሔርም ከመጣ ምንድን ነው? እግዚአብሔር እያሰለጠነን ነው ብለን ዮሴፍን አይተናል፣ አብርሃምን አይተናል፣ ይስሐቅን በመጠበቅ ውስጥ። ከዛ ደግሞ ዳንኤልን፣ ከዛ የዳንኤልንና የጳውሎስን ደግሞ መዘግየቱ ከማን ይመጣል ብለን ነው? ከዲያብሎስ ሊመጣ ይችላል። ጳውሎስ ለቅዱሳን ሄዶ ወንጌልን እንዳያገለግል፣ ላልዳኑትም ሄዶ ወንጌልን እንዳያገለግል ወደዛ ከተማ ሰይጣን አዘገየኝ አለ። ዳንኤልን በጾም በጸሎት ሆኖ የተላከለትን መልእክት ከጌታ ዘንድ የመጣለትን፣ ምክንያቱም ከጌታ ዘንድ መልእክት ሲመጣልን እንዴ financial በረከት ገብቷችኋል። የምድርን በረከቶች ይዞ የሚመጣ መልእክት እኮ ይዞ የሚመጣ መልአክ አለ እንዴ። እግዚአብሔር እኮ ሲልክ አንዳንድ መላእክትን እኮ ያ መልአክ ቤታችሁን ከረገጠ ጀምሮ በቃ በብልጽግና የምትትረፈረፉበት፣ በእግዚአብሔር በረከት የምትትረፈረፉበት ጊዜ ይመጣል። ለምድር መልስ ይዞ ነው መላእክት ሲላኩ የሚመጡት። ዳንኤል እኮ እስራኤል ለምትባል ምድር በሙሉ የሚሆን መልስና ለወደፊቱ ለሺህ ዓመታት ከዚህ በኋላ ለሚሆነው ራእይ ነው የተሰጠው ገብርኤል ተልኮ። ስለዚህ ገብርኤልን ግን ማን አዘገየው? የፋርስ አለቃ ከወደቁት መላእክት አንዱ የሆነ ማለት ነው። ስለዚህ ጳውሎስም እንዳይሄድ ገብርኤልም እንዳይመጣ ሰይጣን አዘግይቷቸው ነበር ማለት ነው። እዚህ መዘግየቱ ከዲያብሎስ ከሆነ በጌታ በኢየሱስ ክርስቶስ ስም በእግዚአብሔር ታምናችሁ ለእግዚአብሔር ተገዝታችሁ ዲያብሎስን ልትቃወሙት ይገባል። መዘግየቱ ከእግዚአብሔር ከሆነ ግን ከእግዚአብሔር ጋር መስማማት ብቻ፣ ምክንያቱም እሱ ሸክላ ሰሪ ነውና ትንቢተ ኤርምያስ ላይ እንዳለው ኢየሱስ ክርስቶስ ሸክላ ሰሪ ነውና እኛ ሸክላዎቹ ነንና ውብ አድርጎ ነው የሚሰራን። በእጁ ውስጥ ሲያፈርሰንም ይሁን ሲገነባን ለዓላማው ነውና አሜን ጌታ ሆይ ልንወደው፣ ልናከብረው፣ ልናፈቅረው ከምስጋና ጋር ከእሱ ጋር ልንጸና ነው የሚገባው። ክብር ለእግዚአብሔር ይሁን። ሌላው ደግሞ ዓላማ የእግዚአብሔርን ጊዜ መጠበቅ ያስፈልገናል ነው። እግዚአብሔር ለዛ አገልግሎት በእውነት ልኮናል ወይ? ከላከንስ መቼ ነው አገልግሎቱን እንድንጀምረው ብለን መጠየቅ አለብን ልዑሉን። ራእዩን የተቀበለው ሰው መልሶ በጌታ ፊት ሆኖ መጠየቅ አለበት። አዎ አሁን ነው ጀምር ያልኩም ከሆነ እንዴት ልጀምር ብሎ ደግሞ መጠየቅ ያስፈልጋል። ቀጣይ በምን መልኩ ልጀምር ብሎ መጠየቅ ያስፈልጋል። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ሃሌሉያ። ስለዚህ ከእግዚአብሔር ጋር ስንሄድ ለክብርና ለበረከት የእግዚአብሔርን ፈቃድ በእያንዳንዱ አካል ውስጥ ሆኖ ክርስቶስ ኢየሱስ ስለሚያደርግ ራእይ ሲሰጥ ለክብር ለምስጋና ለአምላካችን ነው። እግዚአብሔር ይባረክ። እግዚአብሔር ይባረክ። እግዚአብሔር ይባረክ። ለጸሎትና ለቃሉ ልንተጋ ይገባል። እርስ በርስ ልንያያዝ ይገባል። ልንፋቀር ይገባል ነው። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ሐናም ሳሙኤልን ስትጠብቅ እንዴት በትዕግስት በጸሎት እንባዋን በእግዚአብሔር ፊት እያፈሰሰች አደል በሴሎ ኤሊ እግዚአብሔር ልመናሽን ይስማሽ አላት።
እውነት ነው። አዎ እውነት ነው።
መጨረሻ ላይ ሰዎች የሰከራችሁ ሊመስሉ ይችላሉ። አገልጋዮች ሰካራሞች ሊሏችሁ ሁላ ይችላሉ። ስትጸልዩ በእግዚአብሔር ፊት እንባችሁ ስታነቡ፣ በእግዚአብሔር ፊት ክብራችሁን ጥላችሁ ስትንከባለሉለት ስታመልኩት ሰክረዋል እነዚህ ብለው አገልጋዮች ሁሉ ሊሏችሁ ይችላሉ። እናንተ ግን ልባችሁንና የልባችሁ ውስጥ ያለውን ሐዘንና ጸሎታችሁን ልመናችሁን የሚያውቅ ልዑል አምላክ ይመልስላችኋል። እግዚአብሔር ክብር ይሁንለት። ይኸው ሳሙኤልን ሰጣት። ከሳሙኤል በኋላ ሌሎች ልጆችንም ሰጥቷታል። ልዑል አምላክ ይባረክ።
አሜን።
የመጨረሻ ቃል እኔ ጨርሻለሁ። የጌታ ጸጋና ሰላም ከሁላችሁ ጋር ይሁን። በቂ ነው። ይህን መልእክት ደጋግማችሁ ማዳመጥና በጌታ ፊት መሆን፣ ከጌታ መስማት፣ በጽሞና መሆን፣ በእግዚአብሔር መንፈስ መመራት ያስፈልጋል። ወንድሜ ትንሱ መጨረሻ የምትጨርሰው ቃለ እግዚአብሔርም ካለ ውስጥ ካለ ጨርሷል። ትንሱዬም ጨርሷል። ክብር ለእግዚአብሔር ይሁን። አባት ሆይ እናመሰግንሃለን ስለሰጠህን ነገር ሁሉ፣ ስለሰጠህን ቃል እናመሰግንሃለን። አባት ሆይ በጌታ በኢየሱስ ስም እውነተኛ ራእይ የሰጠሃቸው ወንዶችም ሴቶች ልጆችህም ሲጓዙ፣ ራእዩን ይዘው ሲጓዙ ግልጽ ምሪት እየሰጣሃቸው፣ በጸጋ ላይ ጸጋ እየሰጣሃቸው፣ እነሱንም ደግሞ እያሰለጠንካቸው በመንፈስ ለሰጣቸው አገልግሎት፣ ያም ታላቁ የወንጌል አገልግሎት ጳውሎስ እንዳለ ለወንጌሉ ታማኝ አድርጎ ቆጥሮን ይህንን ወንጌል የክርስቶስ ኢየሱስን ወንጌል የመንግስቱን ወንጌል አደራ ብሎ የሰጠንን ጌታችንን ኢየሱስ ክርስቶስን እናከብረዋለን፣ እናመሰግነዋለን እንዳለ እንዲሁ ለወንጌል ታማኝ አድርገህ ቆጥረሃቸው የሰጣቸውን እነዚህ ታናናሽ ብላቴኖችን፣ ታናናሽ ወንዶችና ሴቶች ልጆችህን፣ እያንዳንዳችን በፊትህ ታናናሾች ነን። አንተ ግን ታላቅ ነህ። አንተ ግን የክብር አምላክ ነህ። አንተ ግን ልዑል ነህ፣ የሚመስልህ የሌለ ነህ። ልዑል ሆይ ጸጋህና መንፈስህን በላያቸው ላይ አፍስሰ በዚህ በመጨረሻው ዘመን በነቢዩ በኢዩኤል ምዕራፍ 2 ቁጥር 11 እንደተባለ እያንዳንዱ የገዛ መንገዱን ይጠበጥባል እንደተባለ ከእግዚአብሔር በተቀበሉት ጸጋና መንፈስ ኃይል መሰረት በዚህ አገልግሎት ሲሄዱ ተስፋ ያለመቁረጥ በትዕግስት በመጽናትም በመከራም ውስጥ ቢያልፉ አንተ ጋር ሆነው በመንፈስ በጸጋ በመንገድ በቃል ኃይል አንተን በመስማት እረኛውን በመስማት እንዲከተሉ ከሌላው ድምፅ እየሸሹ አንተን ብቻ እያዩ በፍርድ ቀን ስትመጣ ለሰጣቸው ዓላማ መልሰው ይኸው ጌታችን ሆይ እንደዚህ ሰጥተህን ነበር፣ እንደዚህ ብዙ ፍሬ አፍርተን መልሰን ለክብርህ ብለው እንዲሰጡ በታማኝነት እንዲጸኑ በኢየሱስ ክርስቶስ ስም እኔም ወንድሜም ትንሱ ተስማምተን እንጸልያለን። ጸጋህና ምሕረትህ ኃይልህና ፍቅርህ በቤተ ክርስቲያን ውስጥ ይገለጥ። ቤተ ክርስቲያንን በቃልህ እጠባት፣ በደምህ እጠባት፣ ትንጻ፣ ትዘጋጅ። ከአገልጋዮች ጀምሮ በምዕመናን ሁሉ ላይ በአካልህ ሁሉ ላይ የቃልህ ኃይል፣ የመንፈስህ ኃይል፣ የጸጋ ኃይል፣ ትህትና፣ ብርሃን፣ የዋህነት፣ ቅንነት፣ ገርነት፣ ታማኝነት፣ ፍርድህ በሙሉ ይገለጥ ለክብርህ ምስጋና። የእግዚአብሔር ክብር በሙሉ ምድርን ትሞላለች። ጌታ ኢየሱስ ይገለጣል። ጌታ ኢየሱስ ይከብራል። ልዑል አምላክ ይባረክልን። ያህዌ ኤሎሂም ይባረክልን። ምስጋና ለስምህ ነው ውድ አባት። ክብር ላንተ ነው ኢየሱስ። ምስጋና ላንተ ነው Holy Spirit። እናመሰግንሃለን። ለአብ ለወልድ ለመንፈስ ቅዱስ ለአንዱ አምላክ ክብርና ምስጋና ይሁን በጌታ በኢየሱስ ክርስቶስ ስም አሜን። ማራናታ። ጌታችን ኢየሱስ ሆይ ቶሎና። አሜን።